السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ዛሬ ላወሳችሁ የፈለግኩት ጋብቻ ከምን ይጠብቃል፣ ምን አይነት ፋይዳዎች አሉት የሚለውን በተወሰነ ደረጃ ለማየት እንሞክራለን። ጋብቻ ብሎ ማለት ነቢያቶች ሲፈጽሙት የነበረ የታዘዙበት፣ ነቢዩም አለይሂ ሰላቱ ወሰላም ሲሰሩት ሲያዙበት የነበረ፣ ከዛ በፊት የነበሩ ነቢያቶችም ሲተገብሩት የነበረ ስራ ነው። ከጋብቻ መራቅና ጋብቻን መተው ነቢዩን አለይሂ ሰላቱ ወሰላም የሚከተሉ ሰዎች ባህሪም አይደለም። ነቢዩ አለይሂ ሰላቱ ወሰላም ሰሃቦቻቸውን ሲመክሩበት የነበረና በየጊዜው ሲያወሱበት የነበረ ጉዳይ ነው። በአሁኑ ሰዓት ማግባትን፣ መውለድ፣ ልጅን ማብዛት፣ ዘርን ማብዛት እንደ ፋራነት ወይም ደግሞ እንዳላዋቂነት የሚቆጠርበት ሰዓት ላይ እየደረስን ነው። ለምን? ሸይጣንና እንዲሁም ደግሞ የሸይጣንን መንገድ የሚከተሉ ሰዎች ከሚያናፍሱት ነገር አንጻር ጋብቻን እንደ እስር ቤት፣ ጋብቻ ብሎ ማለት መታሰር፣ መቸገር፣ ተአብ ውስጥ መግባት አይነት አድርጎ ብዙ ሰዎች እየተመለከቱት ነው። ነቢዩ ግን አለይሂ ሰላቱ ወሰላም ሲያዙበት የነበረ ጉዳይ ነው። አላህ ስብሓነሁ ወተዓላ ምላም ካንተ በፊትም ነቢያቶችን ልከናል ይላል አላህ ስብሓነሁ ወተዓላ። አዝዋጅ ምስቶችን አድርገንላቸው ነበረ፣ እንዲሁም ደግሞ ዝርያም ነበራቸው። ሻሊ የሆኑ ዝርያዎች ነበሯቸው። ጥሩ የሆኑ ከሴትም ልጆች ከወንድም ልጆች ነበሯቸው። ዝርያን ሰተናቸው ነበረ ይላል አላህ Subhanahu Wa Ta'ala ለነቢዩ አለይሂ ሰላቱ ወሰላም ሲነግራቸው። ነቢዩም አለይሂ ሰላቱ ወሰላም አግብተዋል። ጋብቻ ተወዳጅ እንደሆነ ተናግረዋል። ዱንያ መጠቃቀሚያ ነች፣ ከዱንያ ጥሩዋ መጠቃቀሚያ ደግሞ ሴቶች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ወንድ ከሴት የሚያገኘው ነገር አለ፣ ሴት ከወንድ የምታገኘው ነገር አለ። በመካከል ደግሞ የሚፈጠሩ ጥሩ ትውልዶች አሉ። አገርን ሊመሩ የሚችሉ፣ ዲንን ሊያስፋፉ የሚችሉ፣ ቁርአንን ሊቀሩ የሚችሉ፣ ቀርቶ ሊያስቀሩ የሚችሉ፣ ዳዋን ሊያደርጉ የሚችሉ፣ እስልምናን ሊያስፋፉ የሚችሉ ዝርያዎች ይገኛሉ። ማግባት መጋባት ፋራነት አይደለም። ያለ ማግባት ነው ፋራነት፣ ያለ ማግባት ነው መሸወድ እንጂ ትዳርን መያዝ፣ ትዳር ላይ መጽናት፣ ትዳርን መዋብና ትዳር ላይ መቀጠል፣ ልጅን መውለድ የነቢያቶች ስራ ነው። አነስ ኢብኑ ማሊክ ረዲየላሁ ተዓላ አንሁ በዘገቡት ሐዲስ ሶስት ሰዎች መጡ። የስአሉና አን ዒባደት ነቢይ አለይሂ ሰላቱ ወሰላም፣ ስለ ነቢዩ ኢባዳ አደራረጋቸውን ሊጠይቁ መጡ። ነቢዩ አለይሂ ሰላቱ ወሰላም እንዴት ነው የሚሰሩት? ማታ እንዴት ነው የሚሰግዱት? ምን ያህል ደቂቃ ምን ያህል ሰዓት ይተኛሉ? እንዴት ይቀራሉ? ቁርአን ቆሞ ነው የሚያድሩት? ተኝቶ ነው ወይ? ሊጠይቁ መጡ። ከዛ በኋላ ነቢዩ አለይሂ ሰላቱ ወሰላም ሲሰሩት የነበረው ነገር ተነገራቸው። አንደኛው አለ አማ አና ፈኢኒ ኡሰሊ ለይላ አበደን፣ እኔ ሌሊትን ሙሉን እሰግዳለሁ ካሁን በኋላ ብሎ ነየተ። ወቃለ አልአኸር፣ ሌላኛው ደግሞ ምን አለ? አና አሱሙ ደህረ፣ አመቱን በሙሉ ጾማለሁ። አንደኛው ደግሞ አና አዕተዚሉ ኒሳ፣ በቃ ጋብቻ የሚባል ሴት የሚባልን ነገር እጠነቀቃለሁ። አስፈላጊ አይደለም። ወንጀል ስለበዛ ወይንም ደግሞ ከፊት ለፊት የሚገጥመኝ ነገር አደጋ ስለሆነ ሴት የሚባልን ነገር እጠነቀቃለሁ አለ። ፈላ አተዘወጅ አበደና፣ መቼውም ቢሆን አላገባም አለ። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም መጡ። ፈጃአ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢለይሂም ፈቃለ አንቱም الذي قلتم ከዛ ወከዛ አሏቸው። እናንተ ናችሁ እንዴ እንዲህ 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 ያላችሁት ብሎ ጠየቋቸው ነብዩ አለይሂ ሰላቱ ወሰላም። አዎ እኛ ነን። ነብዩ አለይሂ ሰላቱ ወሰላም ወላሂ አሉ እኔ በጌታዬ ምዬ ነግራችኋለሁ፣ ኢኒ አኽሻኩም ሊላህ አሉ ወአትቃኩም፣ እኔ በጣም አላህን ከናንተ በላይ ፈሪ ነኝ አሉ። እጠነቀቃለሁም አሉ፣ ከአላህ ጋር ያለኝን አላቃ አሳምራለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ላኪን ነገር ግን አሉ ነብዩ አለይሂ ሰላቱ ወሰላም አሱም እጾማለሁ አሉ የአላህ መልእክተኛ። ጾም አላህ ያዘዘው ቦታ ላይ እንድጾም የፈቀደልኝ ቦታ ላይ እጾማለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ወኡፍጥር አፈጥራለሁም አሉ ነብዩ አለይሂ ሰላቱ ወሰላም።
ሐታ ነብዩ አለይሂ ሰላቱ ወሰላም ከጥሩ ጿሚ ሰው ብሎ ማለት ስሁርን ወደ ኋላ ያመጣ ማፍጠርን ደግሞ ያቻከለ ነው አሉ ነብዩ አለይሂ ሰላቱ ወሰላም። አንድ ሰዓት መፈጠር ያለበትን እስከ 2 ሰዓት ያለማቆየት፣ እስከ 3 ሰዓት ያለማቆየት፣ ጹም በተባልከበት ሰዓት መጾም፣ አፍጥር በተባልከበት ሰዓት ማፍጠር እንዳለ ነብዩ አለይሂ ሰላቱ ወሰላም ተናገሩ። እኔ እጾማለሁም አፈጥራለሁም አሉ የአላህ መልእክተኛ። እሺ ቀጥሎ ወኡሰሊ ወአርቁድ አሉ፣ እሰግዳለሁም እተኛለሁም አሉ የአላህ መልእክተኛ። እስልምና ላይ ተከሉፍ የለም። እንዲሁም ደግሞ እንደ ቀሳውስቶች እንደ ሩህባኖች ገለልተኛው ከምግብ ከሰዎች ተገሎ የቆሸሸ ልብስ ለብሶ ጉድጓድ ውስጥ መግባት፣ ተሸፋፍኖ መቀመጥ፣ መደበቅ የለም እስልምና ላይ። አላህ ያዘዘውን በስነ ስርዓት ትሰራለህ፣ የከለከለን ትከለከላለህ። ይህ ነው ኢባዳ። ነብዩ አለይሂ ሰላቱ ወሰላም እጾማለሁ፣ አፈጥራለሁ፣ እሰግዳለሁ፣ እተኛለሁ አሉ የአላህ መልእክተኛ። ወአተዘወጁ ኒሳ አሉ ነብዩ አለይሂ ሰላቱ ወሰላም። ሴትም አገባለሁ፣ ትዳር እይዛለሁ አሉ የአላህ መልእክተኛ። ማግባት ያለነው ነብዩ አለይሂ ሰላቱ ወሰላም አግቡ አሉ። ወላዲት የሆነች የምትወልደዋን ፈልጋችሁ አግቡ አሉ የአላህ መልእክተኛ። ፈኢኒ ሙካፊሩን ቢኩሙል ኡመም የውመል ቂያማ፣ እኔ የቂያማ ቀን በእናንተ በብዛታችሁ እፎካከራለሁ አሉ የአላህ መልእክተኛ። የማትወልድ አትበል፣ እንደው ዘር የሌላት ልጅ የማታበዛ ወጪ የማታበዛ ወጪ የምትቀንስ የማትወልድ አትበል። ነብዩ አለይሂ ሰላቱ ወሰላም የምትወልደዋን አግቡ፣ እኔ የቂያማ ቀን በብዛታችሁ እፎካከራለሁ አሉ የአላህ መልእክተኛ። ዛሬ አላህ ያዘነላቸው ሰዎች ሲቀሩ ሰለጠንኩኝ፣ ዓለማዊ ትምህርት ተምሬያለሁ፣ ገብቶኛል የሚሉ ሰዎች መውለድን አይፈቅዱም። መውለድን ይከለክላሉ። መውለድን እንደ ጅህልና እንደ ማህይብነት እንደ ድንቁርና ያዩታል። ነቢዩ አለይሂ ሰላቱ ወሰላም ግን በተቃራኒው ነው ያዘዙት። የምትወልደዋን አግቡ፣ ውለዱ፣ ብዙ ተባዙ፣ እኔ የቂያማ ቀን እፎካከራለሁ አሉ የአላህ መልእክተኛ። ስለዚህ እኔ ሴቱን አገባለሁ፣ ትዳር ይዛለሁ አሉ የአላህ መልእክተኛ። ፈመን ረጊበ አን ሱነቲ አሉ፣ የኔን ፈለግ የጠላና ያልተቀበለ ሰው ፈለይሰ ሚኒ አሉ ነብዩ አለይሂ ሰላቱ ወሰላም። ከኔ አይደለም። በቃ የተሰጠህን እንደተሰጠህ አድርገህ ተቀበል። እስልምና ላይ ሰው የታዘዘበት ነገር እንዲሰራ የተከለከለውን እንዲከለከል ነው የሚፈለገው በሸሪዓ ላይ። ዝም ብሎ ተከልፍ ውስጥ መግባትም አይቻልም። እስልምና ዲን ላይ አቋምን ዝቅ ማድረግና ወደ ታች መውረድ እንደማይቻለው አልፎ ወደ ላይ ዘሎ መሄድም አይቻልም። ማዕከል ላይ ነው እስልምና የሚያዘን። ማዕከል ላይ ቀሳውስቶች አሉ። ከዚህ በፊት የነበሩ ሰዎች ቀሳውስቶች፣ ይሄ ሩህባኖች የሚባሉት ጉድጓድ ውስጥ ይገባሉ። ከሴትም አይገናኙም። ማርያም ድንግል ስለነበረች እንደ ማርያም ነው መሆን ያለብን ብሎ የሆነ ቦታ ላይ ይቀመጣሉ። እዛው በተቀመጡበት መውለድ የለ ማግባት የለ እዛው ይሞታል። እስልምና ይሄ የተከለከለ ነው። ነብዩ አለይሂ ሰላቱ ወሰላም እኔ ጾማለሁ፣ እሰግዳለሁ፣ እተኛለሁ፣ አፈጥራለሁ፣ አገባለሁ፣ የኔን ሱና የጠላ ግን ከኔ አይደለም አሉ የአላህ መልእክተኛ። ሙተፈቁን ዐለይህ። ስለዚህ ጋብቻ እስልምና ላይ የተወደደ ነው። አላህም ያዘዘበት ነው። ነብዩ አለይሂ ሰላቱ ወሰላም ያዘዙበት ነው። ጋብቻ ሲጠፋ እኮ ዝሙት ይንሰራፋል። ሰዎች ጋብቻን ሲፈሩ እኮ ዝሙት ላይ ሄደው ይወድቃሉ። አላህ ሱብሓነሁ ወተዓላ ይላል በጣም አስጠሊና ክፉ የሆነ መንገድ ነው ዝሙትን እንዳትቀርቡ ይላል አላህ ሱብሓነሁ ወተዓላ። ነብዩም አለይሂ ሰላቱ ወሰላም ዝሙተኛ የሆነ ወንድ ዝሙተኛ የሆነች ሴት የቅያማ ቀን እዣቸውን ይጠጡታል አሉ ነብዩ አለይሂ ሰላቱ ወሰላም። ያንጓጉታል አሉ የአላህ መልእክተኛ። እዥን ይጠጣሉ። ዝሙት ሲሰራባት የነበረችዋን ሴት እዥ ይጠጣል፣ እሷም ትጠጣለች፣ ጀሃነምን ይቀምሳሉ። ስለዚህ ከዚህ ቅጣት ለመዳን ማግባት ትልቁ መፍትሄ ነው። ትልቁ እስልምና ላይ የተቀመጠው መፍትሄ ማግባት ነው። ነብዩ አለይሂ ሰላቱ ወሰላም በብዙ ሐዲሳቸው ተናግረዋል። የአላህ መልእክተኛ አሉን ይላል አብዱላህ ኢብኑ መስዑድ፣ ያ ማዕሸረ ሸባብ እናንተ ወጣቶች ሆይ አሉ ነብዩ አለይሂ ሰላቱ ወሰላም። አልገባኝም ምናምን አትበል። እናንተ ወጣቶች ሆይ አሉ ነብዩ አለይሂ ሰላቱ ወሰላም፣ መን ኢስተጣ ሚንኩም አልባአተ አሉ፣ ከእናንተ የጋብቻን ጣጣ የቻለ ሰው አሉ ነብዩ አለይሂ ሰላቱ ወሰላም ፈልየተዘወጅ ያግባ አሉ ነብዩ አለይሂ ሰላቱ ወሰላም። በአሁኑ ሰዓት የሚፈላሰፉ ሰዎች አሉ። በቃ እኔ የሆነ ሰው ነው መምሰል የምፈልገው ይላል። ነብዩ አለይሂ ሰላቱ ወሰላም እንዲህ እያሉ አይ እስልምና ላይ እኮ ትልቁ ሼኽ ኢብኑ ተይሚያ አላገባም ይላል። የኛ ሀገሩ ኢብኑ ተይሚያ እኮ የሞተው እኮ እስር ቤት ነው። ኢብኑ ተይሚያ አላገባም። ነብዩ አለይሂ ሰላቱ ወሰላም አግባ እያሉ ነው። እኛ እኮ አንድ አሊም የአንድ አካባቢ ሰው ወይም ደግሞ የአንድ ሀገር ሰው አንድ ሼኽ፣ አንድ ቀቢላ፣ አንድ ጎሳን ነው እንዴ በመከተል የታዘዝን? ነብዩ አለይሂ ሰላቱ ወሰላም እንዲህ ብሎ አሉ፣ አላህ እንዲህ ብሏል ሲባል እኮ ሌላን ነገር የሚያመጣ ሰው ኩፍር ላይ እንዳይወድቅ ይፈራለታል። አላህ እንዲህ ብሏል፣ ነብዩ አለይሂ ሰላቱ ወሰላም እንዲህ ብሏል፣ ሰሃቦች እንዲህ ሲሰሩ ነበር ተብሎ ሲነገረው ሌላን ቅያስ የሚፈልግ ሰው እኮ ኩፍር ውስጥ ሂዶ ዱብ እንዳይል ይፈራለታል። ኩፍር ውስጥ፣ ዘይግ ውስጥ፣ ጥመት ውስጥ እንዳይወድቅ ይፈራለታል። የነቢዩን አለይሂ ሰላቱ ወሰላም ቃል የነቢዩን ንግግር በመመለሱ ሽርክ ውስጥና ኩፍር ውስጥ እንዳይወድቅ ይፈራለታል። ፈኢነሁ አገዱ ሊልበሰር አሉ ነብዩ አለይሂ ሰላቱ ወሰላም። አይንን ለመሰብሰብ የቀረበ ነው። አይንህን ሰብሰብ ያደርግልሃል ስታገባ። በየቦታው፣ በየካፌው፣ በየመንገዱ፣ በየትምህርት ቤቱ፣ በየመስጊድ በሩ፣ በየሆቴል ቤቱ የምታፈጠውን ነገር ይቀንስልሃል። አጅነቢ የሆነችን ሴት አፍጥጦ ማየት ኢማንን ይነጥቃል። ሸይጣን ይጫወትብሃል። እያየህ እያየህ እየተጨባበጥክ ግቢነት እያልክ እየጨበጥካት አንዴም እያልክ ምን እያልክ ከዕለታት አንድ ቀን ደግሞ ዝሙቱ ላይ ሂደህ ትወድቃለህ። ቅርብ ነህ። ስለዚህ ማግባት አይን ተወርውራ አጅነቢይን እንዳታይ ይከላከልለታል አሉ ነብዩ አለይሂ ሰላቱ ወሰላም። ወአሕሰኑ ሊልፈርጅ ብልቱንም ከዝሙት ይጠብቅለታል። ነብዩ አለይሂ ሰላቱ ወሰላም ሁለት ነገሮችን ቃል የገባልኝ ሰው እኔ ጀነትን ቃል እገባለታለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ሁለት ነገሮች ምንና ምን? ምላሱን ቃል የገባልኝ ሰው መጥፎ እንዳይናገር፣ ሰው እንዳያማ፣ እንዳይዛለፍባት፣ እንዳይዋሽባት፣ እንዳይሰርቅባት፣ የኩፍር ንግግር እንዳይናገርባት ምላሱን የሚሞርድልኝ ሰው አሉ ነብዩ አለይሂ ሰላቱ ወሰላም። አላስፈላጊ ከሆነ ነገር ከማንኛውም ሸሪዓ ከሚጠላው ነገር ምላሱን የሚሞርድልኝ ቃል የሚገባልኝ ሰው አሉ። ሁለተኛው ምንድነው? በሁለት እግሮቹ መካከል ያለችዋን ብልቱን ቃል የሚገባልኝ ሰው ሐራም እንዳይሰራባት ቃል የሚገባልኝ ሰው እኔ ጀነትን ቃል እገባለታለሁ አሉ ነብዩ አለይሂ ሰላቱ ወሰላም። በአሁኑ ሰዓት እኮ ሐታ ሙስሊም ሴቶችና ሙስሊም ወንዶች እንጠናና እንግባባ ትዳርን እንልመድ ብሎ እኮ ዝሙት ላይ እየወደቁ ነው። በአሁኑ ሰዓት እኮ ልጃገረድ የሆነችን ሴት ማግኘት ዘበት ነው ብሎ ሙስሊሙ የሚያወራበት ሰዓት ላይ ደርሰናል። እኛ እስልምና ላይ የሚተቸውን ነገር እኮ ሰው እንደ ቁም ነገር አድርጎ እያወራው ነው። በየቦታው እንደ ቁም ነገር አድርጎ እያወራው ነው። ድሮ እኛ ስናድግ አባት እናቶቻችን አንድ መጥፎ ነገር ሲፈጸም እኮ ሰውዬው ወይንም ደግሞ ሴትያን ልጅቷን አካባቢ ለቃ እንድትሄድ ድረስ ያደርሷት ነበር። ከቤት እንዳትወጣ ያደርጓት ነበር። ክፉ ነገር የፈጸመች ሴትና ክፉ ነገር የፈጸመን ወንድ። በአሁኑ ሰዓት ግን እንደ ህጋዊ አድርጎ እንጠናና፣ እንግባባ፣ ልይሽ እይኝ እያሉ ወንጀል እየተንሰራፋ ነው ያለው። አረሃ የሚል ሰው ይኑር፣ ተው የሚል ይኑር፣ ልጅ የሚቀጣ አባት ይኑር፣ ልጅ የምትቀጣ እናት ትኑር፣ እህቱን ሃይ የሚል ወንድ ይኑር፣ ልጁን የሚገርፍ አባት ይኑር፣ ስርዓት የሚያስይዝ አባት ይኑር። ይህ ከሌለ አላህ ይቆጣል። ዝሙት ሲበዛ፣ አጅነቢይ ለአጅነቢይ መቀላቀል ሲበዛ፣ ሴት ለወንድ መደባለቅ ሲበዛ፣ ራቁት መሄድ ሲበዛ፣ ሴቷም ዳሌዋን እያሳየች መሄድ ሲበዛ፣ አካሏን ግልጽ አድርጋ ለወንዶች ክፍት አድርጋ ማሳየት ሲበዛ እኮ አላህ ይቆጣል። ስለዚህ ሰዎች ሰብሰብ ብሎ መምጣት ያለባቸው ወደ ጋብቻ ነው። ወደ ጋብቻ። ጋብቻ ላይ ብዙ ኒዕማዎች አሉ፣ ነብዩ አለይሂ ሰላቱ ወሰላም እንደተናገሩት። ዝሙት ላይ ግን ጀሃነም አለ ጀርባው ላይ። የዱንያው ቀላል ነው። ሰዎች ዘንድ መዋረድ፣ ሰዎች ዘንድ መገለል፣ ሰዎች ዘንድ መተቸት ቀላል ነው። አማመላህ ያለው ውርደት ግን ከባድ ነው። አላህ ያከበራት ሴት ዝሙት ላይ ሂዳ ስትወድቅ አላህ ይቆጣል። አላህ ያከበረው ወንድ ዝሙት ላይ ሂዶ ሲወድቅ ይቆጣል። በረካ ይነሳል፣ ከራማው ይገፈፋል። አንድ ሙእሚን የሆነች ሴት፣ አንድ ሙእሚን የሆነ ወንድ ዝሙት አይሰራም። ዝሙት በሚሰራበት ሰዓት ኢማኑ ተነስቶበት ቢሆን እንጂ። ዛሬ እኮ ሴት ልጆቻችን ላይ እንደፈለጉ ምላሳቸውን እየሰነዘሩ ነው። እጃቸውን እንደፈለጉ እየሰነዘሩ ነው። እንደፈለጉ እህቶቻችን እየደፈሩ ነው። እንደፈለጉ ሴት እህቶቻችን ባሉበት ለማደን ሮጥ ሮጥ እያሉ ነው ቀንና ማታ። መጠንቀቅና ሴት ልጆቻችን ራሳችን ሁላችንም ስርዓት መያዝ መቻል አለብን። ከዝሙት ወደ ዝሙት ከሚያቀርቡ ነገሮችም መጠንቀቅ መቻል አለብን። ዝሙት የተጠላ ነው። ነብዩ አለይሂ ሰላቱ ወሰላም ያስቀመጣቸው ሀዶች አሉ። አግብቶ ዝሙት የሰራ ሰው ተቀጥቅጦ ይገደላል፣ ሸሪዓ ባለበት ሀገር። ሳያገባ ዝሙት የሰራ ሰው 80 ይገረፋል፣ ከአካባቢው እንዲርቅ ይደረጋል። ይህ የሸሪዓ ህግ ነው። በአሁኑ ሰዓት እኮ ጓደኛዬ ነው ብላ ቤት መታ ለወንድሟ ታስተዋውቃለች። ቢላህ አለይኩም ጓደኛዬ ነው ብላ ለእናቷ አምጥታ ታስተዋውቃለች። ጓደኛዬ ነው ብላ ለአባቷ አምጥታ ታስተዋውቃለች። ከዛ በኋላ አንዳንድ ደግሞ የመጨረሻ ግራ የገባቸውና የተደናበሩ አባቶች ይህ ስልጣኔ ነው የድሮን ተወውና በቃ ልጄ freedom ነው በቃ ትዝናና እንደፈለገች ትሆን ይላል። ልጅህን ለጀሃነም ትሸምታለህ፣ ለጀሃነም ትሸጣለህ። ወላ ሐውለ ወላ ቁወተ ኢላ ቢላህ። ዝሙት የለመደ ወንድ፣ ዝሙት የለመደች ሴት ለትዳር አይሆኑም። እኛ ወንድን ዝሙተኛ የሆነች ሴት ነው የምታገባው። ዝሙተኛ የሆነችን ሴት ዝሙተኛ የሆነ ወንድ ነው የሚያገባው። በሙእሚን ላይ ሐራም ነው አለ አላህ ሱብሓነሁ ወተዓላ። ዝሙተኛ ዝሙተኛ ነው የሚያገባው።
ሙሽሪክን ሙሽሪክን፣ ካፊርን ካፊር፣ ሙእሚንን ሙእሚን ነው የሚያገባው አላህ ቁርአን ላይ እንዳስቀመጠው። ስለዚህ ዝሙት አስከፊ ነው አላህ ዘንድ። በረካ ይነሳል፣ ሀያ ይነሳል፣ ክብር ይነሳል። ስለዚህ ዝሙትን ርቀን ወደ ጋብቻ መምጣት መቻል አለብን። ትልቁ አንደኛው መፍትሄው የዝሙት መፍትሄው ጋብቻ ነው፣ መጋባት ብቻ ነው። የሰው ልጅ ደካማ ነው። ወንድ በሴት ይፈተናል፣ ሴት በወንድ ትፈተናለች። የሚበላ የሚጠጣ ሰው ይፈተናል፣ ስሜት ያለው ሰው ይፈተናል። ስለዚህ መጋባት ማግባቱ ትልቁ መፍትሄ ነው አሉ የአላህ መልእክተኛ። እናንተ ወጣቶች አግቡ አሉ ነብዩ عليه الصلاة والسلام። ومن لم يستطع ያልቻለ አምጥተህ የምታርፍበትን ማትችል ከሆነ እንዲሁም ደግሞ የዕለት ወጪዋን የማትችል ከሆነ የማልበስ የማትችል ከሆነ ጹም አሉ። በአሁኑ ጊዜ እኮ ይህ ጠፍቶ አይደለም እኮ ሰዎቹ በየቦታው ስልክ ላይ chat ለማድረግ እኮ በቀን 100 ብር ይሞላል አንድ ወንድ። አግባ ስትለው አልችልም አረ ምናምን የሚለው ሰውዬ ማታ ማታ ተኝቶ ብርድ ልብስ ውስጥ ገብቶ ከሴት ለመጻጻፍ የ100 ብር ካርድ ይሞላል በየቀኑ በየቀኑ። እሷም ትሞላለች። እሺ የአንቺ 100 ብር የእሱ 100 ብር ሲደመር ስንት ይሆናል? 200። ሶስት ሰው አራት ሰው አይኖርም እንዴ 200 ብር? ከዛ አላህም ይጠላዋል፣ በረካው ይነሳል። እንደዚሁ እየተጻጻፈ መጨረሻ ላይ ወንጀል ላይ ይወድቃል። الله المستعان። እሺ በየካፌው የምትጋብዘውስ ለጋብቻ የለኝም አቅሜ አይችልም ቤት ኪራዩ ምናምን ይላል። ሆቴል ቤት ግን እኔ ካልጋበዝኩኝ ብሎ ይረብሻል። በቃ የእሳቸው እኔ ከፍለው ተው ተው በአላህ ይዣለሁ በሙሉ ከዛ ጀምሮ እኔ ከፍላለሁ ይላል። ወደ ትዳር ሲመጣ ግን money مافي። ስለዚህ ጋብቻ ብሎ ማለት ሀታ እኮ ሀብትን የፈለገ በጋብቻ ይፈልግ እያሉ እኮ ነው ሰለፎች። እነ ዑመር እነ አብዱላህ ኢብኑ አባስ አላህ ቃል ገብቶለታል። ትዳርን ለሚፈልግ መጠበቅ ለሚፈልግ ከወንጀል መራቅ ለሚፈልግ ወንድና ለምትፈልግ ሴት አላህ يغنيهم الله من فضله። ድሃ እንኳን ቢሆን ሀብት ይሰጣቸዋል አላህ። ስንቶቻችን ነን የምንቀይረው ልብስ አልነበረንም። ስናገባ ግን ስንትና ስንት ነገር አላህ ኒዕማውን ሰጥቶናል። ስለዚህ ጋብቻ እስልምና ላይ የተወደደ ነው። እነዚህ አሁን Europe ምናምን ያሉት ከእስልምና ውጭ ያሉት አቅላቸው የተገለበጠ ትዳርን አረ ምጥምጣ ጆንያ ውስጥ ትገባለህ እንደ እያሉ ያስፈራራል። ትዳር ብሎ ማለት እስር ቤት እንደሆነ ነው የሚያሳዩት። ትዳር ብሎ ማለት ሁሌ ጭቅጭቅ እንደሆነ ነው የሚያሳዩት። ትዳር ብሎ ማለት ከጓደኛ መለየት አድርጎ ነው የሚያሳዩት። ትዳር ብሎ ማለት የልጅን ሐቅ የማይጠበቅበት አድርጎ ነው የሚያሳዩት። ትዳር ብሎ ማለት ደግሞ ዙልም አድርጎ ነው የሚያሳዩት። እነዚህ የአላህና የነቢዩ ጠላት ናቸው እኮ ለአንተ አይጠቅሙም። አላህ የመከረ ይበቃሃል። ነቢዩ عليه الصلاة والسلام የመከሩ ይበቃሃል። ሰሃቦች የመከሩ ይበቃሃል። ነቢያቶች ሲያደርጉት የነበረው ነገር በቂ ነው። ሌላ ማንም አያስፈልግም። ስለዚህ ነቢዩ እናንተ ወጣቶች ሆይ አግቡ አሉ። አብዛኛው ማሲያ ላይ የሚወድቀው ወጣት ስለሆነ ስሜት አለ። ነቢዩ عليه الصلاة والسلام አላህ በጣም የጠላው ሰው ብሎ ማለት እድሜው አላህ ለግሶት ሂዶ የሚልከሰከሰው ይሄ አላህ ዘንድ በጣም የተጠላ ሰው ነው አሉ የአላህ መልእክተኛ። አብዛኛው ፍትና ላይ የሚወድቀው ወጣቱ ነው፣ ሸባቡ። ስሜት አለ፣ ጉርምስና አለ፣ ጡንቻው አለ፣ ይበላል፣ ይጠጣል፣ ፍትና አለ። ስለዚህ አግቡ አሉ የአላህ መልእክተኛ። ማግባት ካልቻላችሁ ግን ጹሙ አሉ። ጹም መጾም ሰውነትን ያቀዘቅዝላል፣ ስሜትን ያጠፋዋል። ባየህ ቁጥር እንዳታፍጥ ያደርጋል፣ ያረግባል፣ ትረግባለህ። በቃ ለማግባት እስክትመቻች ድረስ አላህ እስኪወፍቅ ድረስ መንገዱን እስኪያገራልህ ድረስ ጹም። አንደኛው መፍትሄ ይሄ ነው። ስለዚህ ያልቻለ ሰው ይጹም አሉ የአላህ መልእክተኛ። ጾሙ ደግሞ የሻህዋ የስሜቱን መጠን ያቀንስለታል። አላህ ቁርአን ላይ ተጋቡ ይላል። አላህ ቁርአን ላይ እንዲህ ከአላህ በላይ መካሪ ማን ነው የምንፈልገው? አግቡ ما طاب لكم من النساء ከሴቶቹ ያማሯችሁን አግቡ አለ አላህ Subhanahu Wa Ta'ala። مثنى ሁለት፣ وثلاثا ሶስት፣ ورباعا አራት ከቻልክ። እስልምና ላይ የተፈቀደ ነገር ነው። ነቢዩና عليه الصلاة والسلام ኩፋሮች ሲተቹ ብዙ አግብተዋል ብሎ ይተቻል። ኩፋሮች እነዚህ ሙሽሪኮችና ሙጅሪሞች الكفرة والفجرة ነቢዩን عليه الصلاة والسلام ሲዳፈሩ ይዳፈራሉ አይደል? ለራሳቸው አንድ እዚህ ጋር ያስቀምጣል። ከዛ በኋላ ለሱ አጅነቢይ የሚባል የለ፣ اختلاط ነው የሚባል የለ፣ ዝሙት አያውቅለ፣ እንደፈለገ ይልከሰከሳል። ነቢዩን عليه الصلاة والسلام ይሳደባል። ነቢዩ عليه الصلاة والسلام በጣም ብዙ የተናገሯቸው ነገሮች አሉ። ወንዶች በጂሃድ ይሞታሉ፣ ያልቃሉ። መንገድ የሚያበዙት ወንዶች ናቸው፣ ይሞታሉ። የቅያማ ቀን ሲደርስ ለአንድ ወንድ 50 ሴት ሊደርሰው ይችላል፣ ይደርሰዋል። በስሩ የሚተዳደሩ አክስት፣ ልጅ፣ እህት ሲደማመር 50 ሊሆን ይችላል ለአንድ ወንድ። ስለዚህ አላህ አግቡ አለ። በቃ የቻለ ሰው አንድ ያግባ። ከአንድ አልፎ ተርፎ ደግሞ ለሌላኛው እህት ደግሞ መብቃት ምችል ከሆነ ሁለት አግባ አለ አላህ ቁርአን ላይ። እንደው ከዛም አልፎ ተርፎ ምችል ከሆነ ሶስት አግባ። አድል ምችል ከሆነ ስርዓት ካለ፣ ስነ ምግባር ካለ፣ የአመራር ብቃቱ ካለ፣ ገንዘቡ ካለ፣ ስሜት ካለ፣ የምታስቀምጥበት የምታበላት ካለ አግባ ሶስት። ከሶስትም አልፎ ተርፎ ደግሞ ከቻልክ አግባ አራት አለ። አላህ Subhanahu Wa Ta'ala የፈቀደው ነው። እንዴ ሰው ቆይ በየመንደሩ የሚልከሰከሱ ሰዎችን ከመተቸት እልቅ የሚያገቡ ሰዎችን መተቸት እኮ ነው የሚቀናው በአሁኑ ሰዓት ሰው። በቃ በማይተቸው ነገር የለም። ሰው እኮ አንድ አግብቶም ሊረብሽ ይችላል እኮ፣ አይረብሽም? የአቅል ችግር ያለበት ሰው እኮ ሳያገባ መንደሩ ሊረብሸው የለ እንዴ? አግብቶም እኮ ከአንዷ ጋር አይስማማም። አቅል የሌለው ሰው አቅል ኑሮት፣ ብቃት ኑሮት፣ የማስተዳደር አቅም ኑሮት የአላህን ቁርአን ቢተገብር ምንድነው አንተን የበደለ? ምንድነው ያደረገ? ለምን ደባ ትጥላለህ? አይ የሴቶች መብት እንደዚህ ነው እንደዚህ ነው no ካልክ ሐታ እንኳን ሙስሊም ሆኖ ዲን አለኝ ብሎ ቁርአን ቀርቻለሁ ብሎ መስጊድ የሚመላለሰው ሰውዬ አንድ ሰው ተነስቶ ሁለተኛ ሲያገባ እኔ ካንተ ማልጠብቀው ነገር ሰማው ይላል። ተመልከት፣ ቁርአንን እንካር ሲያደርግ ከአላህ ጋር ጦርነት ሲከፍት ተመልከት። እንዴ ከኔ ታዲያ ዝሙት ነው እንደምትጠብቀው? አንተ በየመንደሩ መዞር ነው የምትጠብቀው? ዱላ ይዤ መንገድ ላይ የሚያልፉ ሴቶችን ከኋላ እንደዚህ መምታት ነው እንደምትጠብቀው? በየካፌው አንቺዬ ነኝ ምናምን እንድን ነው እንደምትጠብቀው? በየትምህርት ቤቱ ሁለት እንደዚህ አቅፌ መሄድ ነው እንደምትጠብቀው? አላህ የፈቀደው ነገር ለምን አዲስ አድርገህ ትመለከታለህ? ቁርአንን ትዋጋለህ፣ ቁርአንን ትክጃለሽ፣ ቁርአንን ታስተባብያለሽ፣ አላህ የፈቀደውን ነገር። ስለዚህ አላህ ያዘዘበትን ትእዛዝ መስራት መከበር እንጂ መዋረድ አይደለም። ለመተቸትማ ነብዩንም ሲተቿቸው ነበር አለይሂ ሰላቱ ወሰላም። አሁንም ይተቻሉ፣ ወደፊትም ይተቻሉ። ትችት ግን አላህ ቦታ አይሰጠውም፣ ያከስመዋል። ሐቅ ላይ ጽና፣ ለሰዎች ሐቀኛውን አትበድል፣ ሴቶችን አታዳላ፣ እኩል ዳኝ፣ እኩል አብላ፣ እኩል አልብስ፣ እኩል አስፈላጊ የሆነ ነገር አድርግ እንጂ አላህ የፈቀደው ነገር ላይ ብትተች ራሱ የተተቸና የተዋረደ ሰው ነው። ለስራ ያልተወፈቀና ለስራ ያልታደለ አእምሮ ለወሬ ተወዳዳሪ የለውም ይባላል። በቃ መዞር ነው ለማፋታት። አገባብሽ፣ እንዴት ነው አርፈሽ ቁጭ ብለሻል ወይ? ምን ይሻላል? በምን ላግዝሽ? ለሸር የተፈጠረ ሰው እንደዚህ ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም አግቡ አሉ። አላህም የቻለ ሰው አንድ ያግባ፣ አልፎ ተርፎም ከቻለ ሁለት፣ ከቻለ ሶስት፣ ከቻለ አራት አለ አላህ ሱብሓነሁ ወተዓላ። ስለዚህ የሚችል ሰው፣ አቅም ያለው ሰው፣ ብቃት ያለው ሰው ቢያገባ خاصة في هذه الزمان በተለይ በተለይ በዚህ ጊዜ ሴት ልጆቻችን እኮ አባቶች እንደ ኤሌትሪ ወደ ውጭ ሀገር ሊኳቸው እኮ እድሜያቸውን ጨርሶ ሰውነታቸው አልቆ የሚወልድበት ጊዜ አብቅቶ የያዙትን ገንዘብ ሳይጠቅማቸው መሰረት ሳይዙ ተመልሶ ይመጣሉ ወደ ሀገራቸው። የትዳር ጊዜዋ አልፎ እድሜዋ ሂዶ ግራ ከገባት በኋላ በአላህ ይዣለሁ እስኪ ለሁለተኛም ቢሆን ፈልግላት ይላል። አዎ አንድ ቤት ሰርታለች እንጂ ለሁለተኛም ቢሆን ፈልግላት። መጀመሪያ ለምን አትድራትም? መጀመሪያ ለምን አንተ ሐቋን አትወጣም? መጀመሪያ ለምን አደብ አድርጊ ልጄ አግቢ ውለጂ ለምን አትላትም? መጀመሪያ ለምን ጥሩ አታስብላትም? እንዴ እሷም እኮ መውለድ ያምራታል። እሷም እኮ ልጅ ማየት ደስ ይላታል። እሷም መከበር የቤትን እመቤት መሆን ደስ ይላታል። መጀመሪያ ለምን አታደርግላትም? ወንድ ልጅ አይደለ ሰርተህ አትበላም፣ አትተጋም፣ አታርስም፣ ተሸክመህ አታመጣም? በሴት ልጅ ከመነገድ ነብዩ አለይሂ ሰላቱ ወሰላም በአላህ በነብዩ በመጨረሻው ቀን ያመነች ሴት የአንድ ቀን መንገድ የአንድ ቀን ጉዞ እንዳትሄዳ። አንዴ በዚህ ልጅ ትላካለች፣ አንዴ በዚህ ትላካለች፣ አንዴ በዚህ ትላካለች፣ አንዴ በዚህ ትላካለች። ሴቶች ነብዩ አለይሂ ሰላቱ ወሰላም ተንከባከቡ። ሐታ ሁለት ሴት ልጆቹን አሉ ነብዩ አለይሂ ሰላቱ ወሰላም በስነ ስርዓት ይዞ ተርቢያቸውን አስተካክሎ ለትዳር ያበቃቸው ሰው አሉ ነብዩ አለይሂ ሰላቱ ወሰላም ጀነት ላይ ከኔ ጋር እንደዚህ ነው በጣቶቻቸው ሳዩ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ሴቶች እህቶቻችን ትዳር እንዲይዙ ነው መጓጓት ያለብን። እንዲህ እንደ ኤሌክትሪክ በየቦታው ነግዶ እንዲያመጡ ነው እንዴ? ሱቅ እንዲከፍቱ ነው እንዴ? የዱርዬ መጫወቻ እንዲሆኑ የዱርዬ መሳለቂያ እንዲሆኑ ነው እንዴ መውደድ ያለብን? አላህን በመኻለፍ ነብዩን በመኻለፍ እኮ ርዝቅም አይገኝም ውርደት እንጂ። ስለዚህ ሴት ልጆቻችን ትዳር ልናስይዛቸውና ልናጋባቸው ወደ ትዳር ልንጠራቸው ይገባል። ወደዛ ነው መጣረት ያለብን። የትዳር ሸርጥ ደግሞ መሟላት አለበት። ኒካህ ላይ በአሁኑ ሰዓት ሰዎች እየቀለዱ ነው፣ እያሾፉ ነው። እንዴት ኒካህ ማሰር እንዳለባቸው አያውቁም። ማን ነው ወልይ መሆን ያለበት? ማን ነው የሚድረው? ቤት በኩል ነው የምትዳረው? ይህ ሁሉ አህካሙ አብዛኛው ሰው ጠፍቶታል። አብዛኛው ሰው ግራ ገብቶታል። ነብዩ አለይሂ ሰላቱ ወሰላም አብዱላህ ኢብኑ አባስ በዘገቡት ሐዲስ ምን አሉ? ቃል አሰይቡ አሐቁ ቢነፍሲሃ፣ አግብታ የፈታች ሴት በራሷ መናገር ትችላለች አሉ። ምርጫዋን ፈልገዋት ለመጣ ሰው ይሁንልኝ ብላ መምረጥ ትችላለች አሉ። ይህንን የሚፈስሩት አብዛኛው በራሷ ኒካህ ማሰር ትችላለች ብለው አሉ ነብዩ አለይሂ ሰላቱ ወሰላም ይላል። አላሁል ሙስተዓን። አባት ሳያቅ፣ ወንድም ሳያቅ፣ አጎት ሳያቅ፣ ላንቺ ኃላፊነት የሚወስድ አካል ሳያቅ ኒካህ ማሰር አትችይም። አግብታ ብትፈታ፣ አዎ አግብታ ብትፈታ አትችልም። 80 ዓመት ቢሆናትም 150 ዓመትም ቢሆናት ያለ ወልይ ሴት ልጅ ኒካህ ማሰር አትችልም። አንድ ጊዜ ኒካህ ልናስር ሂደን ምግብ ተዘጋጅቷል። ቀርበን ኒካህ ሊታሰር ቅረብ አባት ሲባል አባት የለም እኔ ነኝ አባት አለ። አባት የለም ብላል። አንተ እንዴት አባት ሆንክ አልኩት። አይ አባቷ ወለዳት እንጂ አያውቃትም፣ እኔ ነኝ ያሳደግኳት አለ። ኧረ እባክህ ገንዘብ ስለሰጠ አባት ልትሆን፣ አባት ባያበላትም አባቷ ነው። የአባትነት ክብሩ ይነጠቃል እንዴ? አይነጠቅም፣ አበደን አይነጠቅም። ሐታ ካፊሩ እንኳን ቢሆን ሸሪዓ ፍርድ ቤት ይኬዳል እንጂ ራሷን ኒካ ማሰር አትችልም። ያለ አባት፣ ያለ ወንድም፣ ያለ አጎት ኒካ ማሰር በሚችሉ ሰዎች ካላሰረች ኒካዋ ባጢል ነው፣ ዝሙት ላይ ነው ያለችው። የሚወለደውም ልጅ የዝሙት ልጅ ነው። ስለዚህ አባት በምንም አይነፈግም። መናገር ግን መምረጥ ትችላለች። ይሆነኛል አይሆነኝም ብላ መናገር ትችላለች። والبكر አሉ ነብዩ عليه الصلاة والسلام تستأمر፣ አግብታ የማታቅ ብክር የሆነች ልጅ አሉ ነብዩ عليه الصلاة والسلام ትጠየቃለች። የአላህ መልእክተኛ ነው የሚሉት። وإذنها سكوتها አሉ ነብዩ عليه الصلاة والسلام። ዝም ካለች ፍቃደኛ መሆኗን ያሳያል አሉ። ያቺ አግብታ ፈታለች ወይንም ደግሞ አግብቷ ባሏ ሙቶባታል። ዝሙት የሰራች የተጨማለቀች ማለት አይደለም። እዚህ ጋር ዝሙት የሰራ ሰው እስልምና ላይ በጣም የተጠላና የተወገዘ ነው። ባሏ ሊሞትባት ይችላል። አግብታ ልትፈታ ትችላለች። እቺ ሴት በራሷ ይሆነኛል አይሆነኝም ብላ ልምድ ስላላት ማለት ነው። የትዳሩ ልምድ ስላላት የሚሆናትን ሰው መምረጥ ትችላለች። ይሄ ይሆነኛል፣ ይሄ አይሆነኝም ማለት ትችላለች። መብቷ ነው። ንካ ግን ማሰራችን። አግብታ የማታቅ ግን ትጠየቃለች። ልጄ ይኸው መጥቶልሻል ምን ይመስልሻል ተብላ ትጠየቃለች። ከዛ በኋላ ዝም ካለች ፈቃዷ ነው አሉ ነብዩ عليه الصلاة والسلام። ይህንን ነው መስመር መያዝ አለብን እንጂ በየቦታው ተጋግጦ ተላልሶ ተጎራርሶ ተጠባብሶ መጥቶ ንካ ይሰርልኝ እንዲህ አይነት ትዳር አላህና ነብዩ عليه الصلاة والسلام የረገሙት ነው። በማፊያ የሚመሰረት ትዳር በረካም አይኖረው። ሆድሽ ይደርቃል፣ ማህፀንሽ ይደርቃል። ያንተም አላህ ጀርባህን ያደርቀዋል። በማፊያ አትተሻሽ። በየመንደሩ አትዙር፣ በየጫት ቤቱ አትዙር፣ በየትምህርት ቤቱ ሴት ይዛ አትዙር። አላህ ታምጾበት የሚገነባ ትዳር በረካ አይኖረው። ሐታ እንኳን ማጨቱ እንኳን ቢፈለግ በስልክ መጀናጀን አይቻልም፣ ሐራም ነው። በስልክ መጀናጀን አይቻልም። የምትፈልጋትን ሴት ቀጥታ አባትየው ጋር መተህ ጠይቅ፣ ወንድም ጋር መተህ ጠይቅ። ማየቱን ከምትፈልግ ወንድም ባለበት፣ አባት ባለበት፣ አጎት ባለበት ነው የምታየው እንጂ ለብቻ ወስደህ በየካፌው በየሆቴል ቤቱ ማየት አትችልም። ለትዳርም ቢሆን ነብዩ عليه الصلاة والسلام አንድ ወንድ በአንዲት ሴት ኸልዋ እንዳያደርግ አሉ ነብዩ عليه الصلاة والسلام። ለምን? ሶስተኛቸው ምንድነው የሚሆነው? ሸይጣን ነው የሚሆነው አሉ የአላህ መልእክተኛ። እንደፈለግከ መንገድ አትሂድ አጅነቢይ ከሆነች ሴት፣ እንደፈለግሽ አጅነቢይ ከሆነ ወንድ መንገድ አትሂጂ፣ አላህን ፍሪ። እንደፈለግክ አጅነቢይ ሴት አትጨብጥ፣ እንደፈለግሽ አጅነቢይ ወንድ አትጨብጪ፣ ገላሽን እያሳየሽ አትሂጂ፣ አላህን ፍሪ፣ ሰውነትሽ ይመግላል። ነብዩ عليه الصلاة والسلام ወደፊት ይመጣሉ ሴቶች አሉ የአላህ መልእክተኛ፣ ጸጉራቸውን እንዲህ የተከሉ አሁን እንደሚያስሩት ማለት ነው። ሴቶቹ ከስር ጨርቅ ያለ ጉርንትና ወደ ላይ እንዲህ ያደርጉታል። ከዛ በኋላ ሂጃብ ጣል ያደርጉበታል። ልብስ ደግሞ ሻሽ የምትመስል ሰውነታቸው ፓንታቸው ወላ የውስጥ ልብሳቸው እስኪታይ ድረስ ይለብሳሉ። ያው የሙስሊም ሴቶች የውስጥ ልብሳቸው ብልታቸው እስኪታይ ድረስ ለብሰው ይወጣሉ ከቤት። ጀነትን አይገቡም አሉ የአላህ መልእክተኛ። እንደዚህ አይነት ሴቶች ተው ጀነትን 500 ዓመት የሚያስኬድ አክል እንኳን ሽታዋን አያገኙም አሉ የአላህ መልእክተኛ። ኧረ አላህን እንፍራ። ሴቶቻችን ስርዓት እናሲዝ፣ ልብሳቸውን ያስተካክሉ። ሐታ ሽቶ ተቀብቶ ይወጣሉ። ሽቶ ከቤት ተጋግጣ ከወጣች ሸይጣን ይቀመጥባታል ብለው አሉ ነብዩ عليه الصلاة والسلام። ቤት ውስጥ እኮ እንደዚህ ቁጭ ብላ አጠገብ ስታያት አውዝ ብላ የምትላትን ሴት ወይንም ደግሞ ለትዳር ማትፈልጋት ሴት ውጭ ላይ ራቁቷ ስትሄድ ሸይጣን ከላይ ላይ ተቀምጧል፣ መላኢካ አድርጎ ያሳያል። ስለዚህ ትሰተር አሉ ነብዩ عليه الصلاة والسلام። ትልበስ፣ ሴት ልጅ ሰውነቷ በሙሉ አውራ ነው አሉ የአላህ መልእክተኛ። ትሸፈን። ሐታ ሰፊና ላይ ኢማሙ ሻፊ እያሉ አይደል እንዴ? የሴት ልጅ ሰውነቷ ምንድነው አሉ? ሰውነቷ በሙሉ አውራ ነው። ስለዚህ ትሰተር አሉ የአላህ መልእክተኛ። ራቁታቸው የሚሄዱ ሴቶች፣ ጫማቸውን የሚያስጮሁ፣ ማስቲካ ቋ እያረጉ የሚሄዱ፣ ሽቶ ተቀብቶ የሚሄዱ ሴቶች፣ ሐታ ሽቶ ተቀብታ በወንዶች መካከል ካለፈች፣ አንድ ወንድ አጠገብ ካለፈች ገብታ ሻወር ትውሰድ፣ ከሄደች ሌላው ገብታ ሻወር ትውሰድ አሉ። ሻወር መውሰድ አለባት። ሽቶ ተቀብታ ወጥታ ወንዶች አጠገብ የምታልፍ ሴት ሻወር መውሰድ አለባት ገብታ። ስለዚህ ሴቶቻችን ከቤት ሲወጡ ሀጃ ኑሮባቸው የእስልምና አለባበስ ስርዓቱን የጠበቀ አለባበሱን ለብሶ ሲወጡ ሽቶን ተቀብቶ መውጣት አይችሉም፣ ሐራም ነው። ወንዶችን ለፍትና መጋበዝ አይችሉም። ሊፕስቲክ ተቀብታ ለመጣ ሁሉ እያለች ጥርሷን እየከፈተች፣ ለመጣ ሁሉ እየሳቀች፣ የመጣውን ሁሉ እየጨበጠች፣ የመጣውን ሁሉ እየጨበጥክ አላህን አስቆጥተህ ተዋርደህ ወደ ቤት ትመልሳለህ። ነብዩ عليه الصلاة والسلام አንድ አጅነቢይ የሆነችን ሴት ከሚጨብጥ አሉ ነብዩ عليه الصلاة والسلام ከምትጨብጥ እሷም በጋለ ወስፌ ጭንቅላታቸው ቢቸከቸክ ይሻላል አሉ የአላህ መልእክተኛ። ጭንቅላታቸው እንዲህ ቢቸከቸክ ይሻላል አሉ የአላህ መልእክተኛ። ስለዚህ በቀልድ ማየት መቻል የለብንም። በአሁኑ ሰዓት እኮ በቃ ቡና ሲጠጣ አብሮ ወንድና ሴት ተቀላቅሎ ነው የሚጠጣው። ሰደቃ ሲኖር ተቀላቅለን ነው። ለቅሶ ላይ ይቀላቀላል፣ ሰርግ ላይ ይቀላቀላል። ተላመድ ነው በቃ።
የለም፣ ተላምደነዋል። ከሴት ጋር እየተጋፋን ብንሄድ ምንም አይመስለንም። እጃችንን ወስደን እሷ ላይ ብንጥልም ምንም አይመስለንም። እሷም እጄ ላይ ብትጥልብ ምንም አይመስልም። አቅፋት ብትሄድ ምንም አይመስልም። ብታቅፋት ምንም አይመስላትም። መይት ሐታ ነብዩ አለይሂ ሰላቱ ወሰላም ቤተሰቡ ላይ የማይቀና ጊራ የሌለ ወንድ ጀነት አይገባም አሉ ነብዩ አለይሂ ሰላቱ ወሰላም። ደዩስ ሐታ እኮ ሚስቱን ቤት እንግዳ መጥቶ ጓደኛዬ ነው ተነሽ ሳሚ አቀቢው እንጂ ባላ ያው ሚስቴ ነች ተጨባበጡ ምናምን ይላል እኮ በአሁኑ ሰዓት። ደዩስ የሆነ ወንድ አስበው እና ይሳሚው አንዴ ኧረ አላህን ፍራ፣ ኧረ አላህን ፍራ፣ ጌታህን ፍራው አይባልም። ወንጀል ላይ አትጣላት። ከዕለታት አንድ ቀን አንተ በሌለበትም ቀን ጫቱን ተሸክሞ ይመጣና ሌላ ማስያ ውስጥ ትከታቸዋለህ፣ ሌላ ፍትና ውስጥ ትገባለህ። እየተገባም ነው ያለው በአሁኑ ሰዓት ፍትናው። ከወንዶች ያላምዳታል፣ ያስቅማታል። በጣም ደግሞ የሚገርመው በአሁኑ ጊዜ ያሉ ወጣቶች በጣም ቆንጆ የምትባል ሴት እየፈለጉ ረጅም ዓመት ይፈጃሉ። ለምን መሰላችሁ? መኪና አለችው ትንሽ መኪና፣ በቃ ከሱ ውጭ ሌላ ሰው የለም። እጁን አውጥቶ እንደዚህ ይነዳል። እሷን ገቢና ያስቀምጣታል። በየዞረበት ምስቴ ነች ሰላም በሉ ይላል። በቃ ምን እንዲባል ነው? ቆንጆ ሚስት አገባ እንዲባል። አላህ ሙእሚኖቹም ይረግማትና ከዛ በኋላ ኑ ቅሩልኝ ነው ኡስታዝ ይላል። ምን ነው ምን ሆነች? ማታ ማታ እየጮኸች አስቸገረችኝ። በቃ ትጩህባ ሸይጣን ነው ይዤ የገባሁ እኮ ቤት ምን አገባን እኛ። በየመንደሩ አስጨዋት አስጨዋት ቤት ገብታ ብትጮህ ይገርምሃል እንዴ? እንደገና ደግሞ አልወልድም አለችኝ። ምን ነው እናቷ ትወልድም ትወልዳለች፣ እህቶቿስ ይወልዳሉ። ታዲያ አንተ በየካፌ በየእንትን ቤቱ ስትሄድ አንዱ ደግሞ ምቀኛ ይሄድና አንዳንድ ወንዶች ደግሞ ሰው ያገባትን ሴት ይፈልጋል፣ ያላገባችን አይፈልግም። ያገባችን ይፈልግና ይሄ መሀይብ ሸሪዓን አያውቅም ጃሂል ነው፣ ጠንቋይ ቤት ሂዶ የትብት ይሰራባታል። እንዳትሆን በቃ ከባሏ ጋር መፋታት አለባት። እሱም ይመጣና አውዙ ቢላህ አንቺ ነበርሽ የኔ ሚስት ይላታል። ሲሩ ተሰርቶበታል። እሷም ትመጣና በአላህ እኔ ሳይህ አስጠላኸኝ፣ single mama መሆን እፈልጋለሁ፣ በቃ ፍታኝ ትለዋለች። በአሁኑ ሰዓት ያለውን ፍትና ነው የምነግራችሁ። አዲስ አበባ ያለው ፍትና፣ በየክፍለ ሀገሩ ያለው ፍትና፣ በየአረብ አገሩ ያለው ፍትና። ሐታ ወልዶ እኮ አሁን የተጀመረው ፋሽን ምንድነው? ዩኒቨርሲቲ ገባን ምናምን እንግሊዝኛ እናወራለን፣ በየቀኑ ምናምን እንጸዳዳለን፣ ፀጉር ቤት እንገባለን የሚሉ ሴቶች ሁለት ልጅ ከወለዱ በኋላ sorry እኔ ከዚህ በላይ ትዳር ላይ መግፋት አልችልም፣ single mama መሆን እፈልጋለሁ ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በቃ እኔ መውለድ አልፈልግም ከዚህ በላይ ከለሬን ማጣት አልፈልግም፣ መልኬ ባለበት እንዲቆይ እፈልጋለሁ። በቃ ክኒኑን እየዋጠች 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 ይሄ መርፌውን እያስተከለች መጨረሻ ላይ ሐኪም ቤት ስትሄድ ማህፀንሽ ላይ እጢ ያየው ይላታል። አራ ዶክተር እርግጠኛ ነህ? አዎ ማህፀን ወደ ካንሰር እንደውም ሳይቀየርብሽ አይቀርም ስትባል በቃ በየቁርአን ቤቱ ትዞራለች። አረ መጀመሪያ አላህን ፍሪ፣ መጀመሪያ ኪኒን አትዋጪ፣ መርፌ አትቸከቸኪ፣ ዝሙት አትስሪ፣ ከዝሙት ራቂ፣ ሐራም ራቂ። ስለዚህ እንዲህ አይነት ማስያዎችን የምንጠነቀቀው ስናገባ ብቻ ነው። ጋብቻ ሲጠፋ ፈሳድ ይበዛል። ነብዩ አለይሂ ሰላቱ ወሰላም ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ አሉ ያላህ መልእክተኛ። ባህሪውን ዲኑን የምትወዱለት አካል ከመጣ አጋቡት አሉ ያላህ መልእክተኛ። ኢላ ተኩን ፊትነቱን ፊል አርድ ወፈሳዱን ከቢራ፣ ካልሆነ ምድር ላይ ፊትና ይስፋፋል። ፊትናው ምንድነው? ዝሙት ይሰራጫል። ዝሙት ይሰራጫል። ዳራት፣ አላህን ፍራ። ትንሽም ገንዘብ ካለው ዳር። መልክ አትምረጥ፣ ጎሳ አትምረጥ፣ ዘር አትምረጥ። ዲኑ ቆንጆ ከሆነ፣ ባህሪ ቆንጆ ከሆነ፣ ከሰው ጋር መግባባት የሚችል ከሆነ፣ ጫት በየቦታው ዙሮ የማይበላ ከሆነ፣ ቁማር ቤት ማይገባ ከሆነ፣ ማይጠጣ ከሆነ፣ ሰላቱን በስነ ስርዓት የሚሰግድ ከሆነ፣ ባህሪው የሚያምር ከሆነ ስጠው አሉ ነብዩ አለይሂ ሰላቱ ወሰላም። ካለ ገንዘብም ጨምረህ ስጠው፣ ምን ችግር አለ? ገንዘብ መጠቃቀሚያ አይደል እንዴ? ውብ የሆነችዋን ተቸግረ ሳተኛ ወይንም ደግሞ እና 9 ወር እንኳን ተሸክማ ያሳደገቻትን ልጅ እየሰጠው አይደለ? ገንዘብም ጨምረህ ምን ችግር አለ? ካለ ዲኑ ካማረ ምን ችግር አለ? ዛሬ ነገ መታ ክብርን ከምታጠፋበት ስምን ከምታጠፋ እኮ ከገንዘብም ጭምር ስጥ። ምን ችግር አለ? አላህ አይደል እንዴ ሰጠ? ሀብታም እኮ በቃ ሀብታም የራሱን የሚመስል ሰው ካላገኘ አይደለም። እነ ሐጂ ሙስጠፋ እነ ሐጂ መሐመድ ምናምን በቃ ሀብታም ነው። ሶስት መኪና አራት መኪና ግቢው ላይ አለ። እንደዚህ ሶስት መኪና አራት መኪና ያለው ነው ፈልጎ የሚሰጠው፣ ለምስኪን አይሰጥም። ድሮ እኮ እንደው ቢጠፋ ቢጠፋ ደረሳም ጠፋ እንዴ ይባል ነበር። ታስታውሳላችሁ? አረ ደረሳም ጠፋ አላወቀውም እኮ። እንደው ቢጠፋ ቢጠፋም ነጋዴ ጠፋ ነበር መባል ነበረበት። በቃ ያስቅማታል፣ ይቅማል፣ ፊቷ ላይ ጀበና ይሰብርባታል። አይሻ እኮ ምን አለች? ልጆቻችሁን ዳሩ አለች። ለማን? ለነጋዴ? ለነጋዴ ነው። አላህን ለሚያውቅና ኢማን ላለው ሰው ዳሩ አለች አይሻ። ለምን ተብላ ብትጠይቅ አይሻ ከወደዳት አለች ተንከባክቦ ያኖራታል አለች። ተንከባክቦ ያኖራታል አለች። አባቷን አይሳደብ፣ እናት አይሳደብ፣ ዘራን አይሰድብባት፣ ክብሯን አይነካት። ከወደዳት ተንከባክቦ ያኖራት፣ ካልወደዳትስ አለች በስነ ስርዓት ክብሯን ሳይነካ የት ያመጣታል? ቤተሰቦቿ ላይ ያመጣታል። የተከበረች ነች እኮ እሷ። ለአንተ መልክዋ ባያምርህም ለአንተ ባይገባልህም እኮ አባቷ እናቷ ዘንድ ጎሳዋ ዘንድ እኮ የተወደደች ነች። ከዛ በስነ ስርዓት አምጥቶ ይመልሳታል አለች አይሻ። ተመልከት፣ ዲን ያለው ሰው ያማ መጀመሪያ ቀን ሲጋቡ ትንሽ እንኳን ዱብ ካለችበት እኔ ልደፋ ይላታል። መጀመሪያ ዱብ ስትል እኔን ይድፋኝ ይላታል። ከዛ ትንሽ ቆይቶ ምናምን የሆነ ጭቅጭቅ በመሃል ሲነሳ ዱብ ስትል ይድፋሽ እያየሽ አትሄጂም እንዴ ይላታል። ነዑዙ ቢላህ ሱብሃነላህ ላ። ስለዚህ አይሻ ዲን ላለው አካል ስጡ አለች። በቃ ዲን ያለው አካል ደረሳ ጠፋ ወይ አይደለም፣ አሁን ተቀይሯል። በቃ ተቀይሯል። ስለዚህ መቀየር አለበት። ነብዩ عليه الصلاة والسلام ለማን ነው ስጡ ያሉት? ለሀብታም ነው እንዴ? ለሀብታም ነው? إذا جاءكم من ترضون دينه وخلقه አሉ። በቃ ዲኑንና ባህሪውን የምትወዱለት ከሆነ ስጡት አሉ። አይሻም እንደው ዲን ያለው ከመጣ ስጡት፣ ቶሎ ብላችሁ ስጡት። ከወደደ ተንከባክቦ ያኖርልሃል። ወንድም፣ አባት፣ እናት ልጇን ወዶ ባል ተንከባክቦ ሲያኖርላት በጣም ነው የምትደሰተው። በጣም ከመጠን በላይ ምንም ባታደርግላት ምንም ባትሰጣት 9 ወር ተሸክማታለች ሆዷ ውስጥ ስትረብሻት እንቅልፍ አጥታ ነው ያሳደገቻት። በቃ ሰጥታለች አይደል? ተንከባክበ ስታኖርላት ደስ ይላታል። በቃ አይሻ እንደዚህ አለች። ሰው እኮ መኪና ገዝቶ ሰጥቶ ክብሯን ይነካታል። መኪና ገዝቶ የሚሰጣት እኮ ለምንድን ነው? እጭ አንተን ብሎ ወንድ እንደው ወንድ ነህ እንዴ አንተ ምናምን፣ ወይንም ደግሞ ሀብት አለ፣ መሬት አለ፣ አክሲዮን አለ፣ ከፈታዋት ምን ታደርግብኛለች? ገንዘቡን share ስለምታረግ በቃ ኮብራን ሰጥቶ ይሰጣታል። ዘራዋ አይቀርም፣ ይሳደባል። ዝም ብሎ እየዞረ እየዞረ ይሳደባል። በቃ ብር ሰጥቷል፣ ይረብሻል። በቃ እሷንም ለወንጀል መኪና ሰጥቷት፣ እሷም ወርቋን እንደዚህ እያሳየች ሞባይሏን እንደዚህ አድርጋ ትዞራለች በየመንገዱ። እሱ ደግሞ በየቦታው እየሄደ ደግሞ ስሟን ያጠፋል። ሽምግልና ላይ ስትቀመጥ እኮ ሀታ እንኳን በዝሙት ይጠረጥራታል። الله المستعان። በቃ ሀብታም አላህ ያዘንላቸው ሀብታሞች ካልሆኑ በስተቀረ ሸሪያን የማያቅ ሰው አደጋ ነው። እንዲህ ሸሪያ በማያቅ ሰው እኮ ልጅ እንዲረም መብዛት የለበትም። አሊም ቤት፣ ደረሳ ቤት፣ ዲን ያለው ቤት እኮ ልጅ ከገባች እኮ ክብሯ ይጠበቃል። እንደው ዱንያ እንኳን ባይሳካላት ቆዳ በልታ እንኳን ብትኖር ምን ታገኛለች? አላህ ካለ ምን ታገኛለች? ጀነትን ታገኛለች እኮ። ዱንያ እኮ ጠፊ ነች። ሀብታም ምናልባት እዚህ ጋር በ G+1፣ G+2፣ G+3 ምናምን ወርቅ የ200 ሺህ የ300 ሺህ ሊባል ይችላል። ውስጥ ላይ ዲን ከሌለ ባዶ ከሆነች ምን ታደርግልሃለች? ምን ታደርግልሃለች? ነቢያቶች ልጆቻቸውን አራቁም እንዴ? በኩፍር ምክንያት ይቅርብኝ አላሉ? ከአሁን በኋላ بيني وبينك አላሉም እንዴ? በቃ ይቅርብን ተቆራርጠናል አሉ። በምን ምክንያት? በዱንያ ነው እንዴ? በዲን። ዲን የሌለው ወንድ እህትን ከምትሰጠው ዲን ላለው፣ አላህን ለሚፈራ፣ መስጊድ ለሚመላለስ፣ ሰላቱን ለሚሰግድ፣ ለአላህ ስጁድ የሚደፋ፣ ሐጅ የሚያደርግ፣ ኡምራ የሚያደርግ፣ ዘካ የሚሰጥ ስጥ። በእንግሊዝኛ እንዳትሸወድ፣ በመልክ እንዳትሸወድ፣ በዘር እንዳትሸወድ። እህትን ስርዓት የምታስይዛት አንተ ነህ። ልጅህን ስርዓት የምታስይዘው አንተ ነህ። ስለዚህ ዲን ላለው ሰው ነው የሚዳረው። ራሷን መዳር አትችልም። ንካዋም ያለ ወልይ ንካ ያሰረች ሴት ንካዋ ባጢል ነው። ነብዩ عليه الصلاة والسلام በሌላ ሐዲሳቸው ምን ይላሉ? لا نكاح إلا بولي። እስልምና ላይ ያለ አባት ጋብቻ የለም። አባት በሕይወት ካለ ማወቅ አለበት፣ ግድ ነው። በቃ ሐቁ ነው፣ የራሱ ሐቅ ነው። አበላት አላበላት፣ እናትየውን ፈቷት ሌላ ቦታ ትኑር አትኑር፣ አሜሪካን ትሁን ጃፓን ትሁን፣ አባት ሳያቅ ኒካ የለም። በቃ አላህ ያስቀመጠው መብት ነው። ነብዩ عليه الصلاة والسلام ያስቀመጡት መብት ነው። ወደሽውም ጠላሽውም አባትሽ ከሌለበት አይሆንም። አባትሽን አዋርደሽ አባቷን ጠልታ የምታገባው ባል እቺ ለአባቷ ያልሆነች ገፊ ነው የሚላት ነገር። አባቷን ማታከብር እኔ እንዴት እኔ ተሳስቼ ነው ራሱ ያመጣሁሽ ቤት ይላታል። ከለታት አንድ ቀን ሲበዛበት አሁን መጀመሪያ ሰድባለቻ። አባቷን አጣጥላ ምን ብላ ምን ብላ ምን ብላ በቃ እንደው ይዘኸኝ ጥፋ አባቴ ባያውቅም የራሳቸው ጉዳይ ምናምን ትለዋለች አይደል? የተወሰነ ቀን ይኖሩና ግፉ ይነሳል። ደግሞ አላህ ያነሳባቸውና አዑዙ ቢላህ እኔ አንቺ ለአባትሽ ያልሆንሽ ሴት እኔ አብሬሽ መኖሩ ራሱ ይገርመኛል ይላል። መሰረቱ ተበላሽቷል። አላህ ታምጿል። ነብዩ عليه الصلاة والسلام ታምጿል። وشاهدي عدلين ጭንቅላት ጥሩ ቀና አመለካከት አስተሳሰብ ያላቸው ምስክሮች ኒካ ሲታሰር መኖር አለባቸው። መኖር አለበት ምስክር መኖር አለበት። ዝም ብሎ በየመንደሩ አባትም ዝም ብሎ ባገኘበት በቃ ሰጥቻለሁ ውሰድ ምናምን ማለት አይችልም። መስፈርቶች አሟላ አባት ራሱ በቃ ባል መምረጥ አለበት። ምስክሮችን ማዘጋጀት አለበት። እንዳገባች ማሳወቅ አለበት። ስርዓቱን ጠብቆ መዳር አለበት አባትም ሲድር። ስለዚህ ይህን ነው የሚያስቀምጡት ነብዩ عليه الصلاة والسلام። በሌላ ሐዲሳቸው የአላህ መልእክተኛ أيما امرأة نكحت بغير إذن وليها فنكاحها باطل አሉ ነብዩ عليه الصلاة والسلام። ወልዩዋ ሳያቅ ኒካ ያሰረች ሴት ኒካዋ ባጢል ነው ስላሉ ነው። በአሁኑ ሰዓት እስልምና ውስጥ ነኝ ያለሁት ምናምን ሰልጥኛለሁ ገብቶኛል አባቴ ሽማግሌ ወይንም ደግሞ አባታቸውን ባሎቻቸው አጠገብ ማቅረብ የሚፈሩ ሴቶች አሉ። ለኒካ አባት ወንበር አስቀምጦ ፊት ለፊት ባላቸው እንዳይታይ አባታቸው የሚፈልጉ ሴቶች አሉ። الله المستعان الله المستعان። አባት ምስኪን ነው ማቅረብ አችልም። ምን ችግር አለ? አንቺ አባት እኮ ተቸግሮ ነው ያሳደገሽ አይደለም? ካለሽ አልብሽው። አንቺ ገንዘብ ከተቻለ አልብሺው፣ አብዪው፣ እጠቢው፣ ሰውነቱን እንዲጸዳ አርጊውና አቅርቢው። ምን ችግር አለ? አባትሽ እኮ ነው። ወንድም እንደዚሁ አለ። ደይስ የሆነ ወንድ ኒካ ሊታሰርለት ሌላ ሰው ነው የሚልከው። ከዛ ኒካ ቦታ ይካሄድና አባቴ አንዳንድ የነቁ ደግሞ የሴቶች አባት አለ። ሙስጠፋ ከዲር ነኝ። ሙስጠፋ ከዲር ነው። አዎ። ጋሽ ከዲር የት አሉ ይለዋል። ጋሽ ከዲር ይሄ አጎቴ አለ። አባቴ የት አሉ? እኔ እኮ አንተን ማወቅ እፈልጋለሁ፣ አባትን ማየት እፈልጋለሁ። ወላሂ በዚህ ሰሞን ትንሽ ጫን ብሏቸው ሐኪም ቤት ናቸው ይላል። ምንም እኮ አልሆኑም። አባት ላይ ታፍራለህ። አባታቸው ለኒካ የማያቀርቡ ወንዶች አሉ። በቃ ምስኪን ነው፣ በቃ ቢቀርብም በደንብ ላያወራለት ይችላል። አባት ግን እንደዚህ አይልም። አባት እንደዚህ አይልም። ብትሞት አብሮህ ይሞታል፣ ነፍሱ ይወጣል ካንተ ጋር። ቢርብህ ይርበዋል፣ ብትቸገር ይቸግረዋል፣ ብትታመም ይታመማል። ኧረ አባትን አክብር። አባቶቻችን እናክብራቸው። አባት ያልተከበረበት እናት ያልተከበረችበት ህይወት ህይወት አይደለም፣ ሞት ይሻላል። ነቢ ዓለይሂ ሰላቱ ወሰላም እኮ ረመዳን ላይ ጅብሪል ዱዓ ሲያደርግ ሚንበር ላይ ሶስት አሚን አላሉም? አንደኛው ወላጆቹን በህይወት አግኝቶ በእነሱ ጀነት ያልገባ ሰው አላህ ባፍንጫው ይድፋው አለ ጅብሪል። አሚን በላለኝ አሚን አልኩኝ አሉ ነብዩ። አላህም እኮ ከራሱ ሐቅ በኋላ واعبدوا الله ولا تشركوا به شيئا وبالوالدين إحسانا አለ። በቃ አላህን አምልኩ፣ ለወላጆቻችሁ ጥሩ ነው አሉ አላህ። ቀና ነው አሉላቸው። ስለዚህ በአባቱ የሚያፍር ወንድ ለሴቷም ኸይር የለውም፣ ኸይር የለውም ለሴቷ። አቅሉ ናቅስ ነው፣ አቅሉ ጎደሎ ነው፣ አቅሉ ጎደሎ ነው። እንዴት ለሚስት ይሆናል? ይሄ በአባቱ የሚያፍር በእናቱ የሚያፍር ሰው እንዴት ለሚስት ይሆናል? አያገለግልም። ይሄ አቅሉ እንቅላብ ተገልብጧል ጭንቅላት። ሰዎችን የዋሉለትን ውለታ የማያቅ የማያመሰግን አላህንም አያመሰግንም። እንደ አባቴ መሆን አልፈልግም፣ እንደ እናቴ መሆን አልፈልግም፣ እንደኔ ሁኜ ማደግ አልፈልግም። ምን ሆንክ አንተ? ኧረ እባክህ ምን ሆንክ? ድሮ ጫማ አልነበረም እኮ አባቶቻችን እግራቸው ሳንቲም ያስገባ ነበር አልነበር? የ2 ሰዓት የ3 ሰዓት መንገድ ሄዶ ተሸክሞ አምጥቶ ያበላሉ አያበሉ ልጆቻቸው? አባቶቻችን ሳይማሩ አይደል እንዲያስተማሩ፣ ሳይቀሩ አይደል እንዲያስቀሩ? ይናቃሉ። መከበር መላቅ እኮ ነው ያለባቸው። እንዴት ይናቃል አባት? እንዴት ትናቃለች እናት? ንካ እንዲያስርልሽ ታፍራለሽ አባትሽ? ንካ እንዲያስርልህ ታፍራለህ? እንዲህ አይነት ወንድ ለእህትም አይሆንም፣ ለምንም አይረባም። እንዲህ አይነት ወንድ አቅሉ ናቅስ ነው። አላህ ሂዳያ ይስጣቸው። ነብዩ አለይሂ ሰላቱ ወሰላም ብሉግ የደረሰ ሰው ለአቅመ አዳም የደረሰ ሰው ማግባት እንዳለበትና መሰተር እንዳለበት በብዙ ቦታ መክሯል ነብዩ አለይሂ ሰላቱ ወሰላም። መሰተር ሐታ ነብዩ አለይሂ ሰላቱ ወሰላም የሰው ልጆች ስራ ይቋረጣል አሉ ሶስት ነገር ሲቀር። ከነዚህ ከሶስቱ አንዱ ምንድነው? ወለዱን ሳሊህ፣ ጥሩ የሆነ ልጅ ወልደ ከሞትክ ያ አላህ ለአባቴ ጀነት ስጠው፣ መግፍራን ስጠው፣ ይቅር በለው ይላሉ። ለእናቴ ጀነት ስጣት ይላሉ። ሰደቃ ያደርጋሉ። ኸይር ስራ ይሰሩላቸዋል። ከሞቱ በኋላ እንኳን ይሰራል። የሚቀረው ነብዩ አለይሂ ሰላቱ ወሰላም ለአንድ ሰው የሚቀርለት ስራ አንደኛው ከሶስቱ አንዱ ምንድነው? ጥሩ ልጅ አለ ነብዩ አለይሂ ሰላቱ ወሰላም። በቃ መርፌ አታስቸክቻት ባለቤትህ፣ ክንን ዋጪ ብለህ አታስገድዳት፣ አንጀቷንም አትበጥስባት። በቁ ነው። وما من دابة في الأرض إلا على الله رزقها። በቃ ውለድ። ለእያንዳንዱ ርዝቅ። አንድ ዓሊም ነበሩ፣ ትልቅ ዓሊም ናቸው። ወልደዋል ብዙ ልጅ። አንዱ መጣና በጣም ተቸግሬያለሁ ርዝቅ ምናምን አላቸው። ከአላህ ዘንድ ርዝቅ የሌላቸውን ልጆች ወደ እኔ አምጣቸዋል። ገብቷቸዋል። ተቃራኒው አይደል? ከአላህ ዘንድ ርዝቅ የሌላቸውን ወደ እኔ ሰብስብ አምጣቸዋል። ከአላህ ዘንድ ርዝቅ የሌለው አለ አለ? ምናልባት አንተ ጎንበስ ቀና ስትል ምናምን በራስህ ህክማ የመጣው እንዳይመስልህ። የልጅ አለ፣ የሚስት አለ፣ የአባት አለ፣ የእናት አለ። ምናልባት አንተን ሰበብ አድርጎ ሊሆን ይችላል። ነብዩ አለይሂ ሰላቱ ሰላም ከዕለታት አንድ ቀን አንድ ሰሃቢ መጣና ወንድሙ ይቀራል ከነብዩ አጠገብ ያነበንባል፣ ሐዲሱን ሐደሰና ይላል፣ ከነብዩ ይዘግባል። እሱ ይሸቃቅላል። እዛ ሸቃቅሎ ዱብ ዱብ ያደርግለታል። መጣና ያ ረሱሉላህ አረ ይውጣ ይውጣ፣ አረ እባክህ እኔ ነኝ የምደክመው እኔ ነኝ የምለፋው አላቸው። ለአለከ ቱርዘቅ ያሉት ነብዩ አለይሂ ሰላቱ ወሰላም። ሁሉ መነገድ አለበት እንዴ? የተወሰነ እኮ ደረሳም አሊምም ያስፈልጋል። እንደው በሱ ምክንያት ይሆናል አላህ የሚረዝቅ አሉት ነብዩ አለይሂ ሰላቱ ወሰላም። ሁሉ ወጥቶ ነጋዴ ከሆነ መስጊድ ማን ያሰራል? ማን ያስተምራል? ማን ያሰግዳል? ማን ሐራምና ሐላል ይናገራል? በቃ የተወሰነ ሰው ነጋዴ ከሆነ ለተወሰነው አንድ ማድረግ የሚያስቀራበት ነው እንጂ ሁሉ ነጋዴ ሆኖ ዱርዬ ከሆነ ማይብ ከሆነ ሐራምና ሐላል ካላወቀ እሽ ፋይዳ ዱንያ እኮ የለም፣ ምንም መጠቃቀሚያ እኮ ነው። ትሰጣለህ፣ ይሰጣል፣ ትቀበላለህ፣ ታቀብላለህ። በቃ ጨርሰህ ደግሞ የት ትሄዳለህ? ወደ ጀነት ትሄዳለህ እንጂ ነፍሴ አውጪኝ ሸቃቅያለሁ፣ ፋብሪካ ይዣለሁ ምናምን ዘግቶ መቀመጥ የለም በሸሪዓ። ለእያንዳንዱ ሰው እኮ ሐቅ አለው። ሀብታም እኮ አላህ አማና አስቀምጦበት ነው እንጂ እኮ የራሱ ገንዘብ አይደለም። አማና ነው። በቃ ከመቶ 2% ወይም ደግሞ 2.5% አውጣ ብሎታል አይደል? አላህ ሐቅ ነው። በቃ ጠብቆ ያወጣታል። ሐቅ አለበት። የራበውን ያበላል። ጎረቤት የተቸገረ ካለ ይሰጣል። የታመመ ያሳክማል። የራስህ ሐቅ እኮ አይደለም። በቃ አማና ነው። አንዱን ሀብታም ያደርጋል፣ አንዱን ድሃ ያደርጋል። ለአንዱ ይሰጠዋል ርዝቅ፣ ለአንዱ ይቀንስበታል። ለፈለገው ይሰጣል፣ ለፈለገው ይይዛል። አላህ ሁሉን ሀብታም ቢያደርጉ ኖሮ ይጠፉ ነበር አለ እኮ አለ ሰዎች ይተላለቃል። በቃ ሀብታም ነው ክላሽ ይገዛል፣ ያም ይገዛል፣ በልቶክስ እንተኳከስ ይላል። በቃ ሁሉም ሀብታም ነው።
አንዱ ከአንዱ እንዲቀበል ያደርገዋል፣ አንዱ ሰጪ ያደርገዋል። አላህ ይሄ የአላህ ህክማ ነው። አንዱን ሰራተኛ ያደርጋል፣ አንዱን አሰሪ ያደርጋል። ይሄ የአላህ ህክማ ነው። ልንጎርርበት የሚገባ ጉዳይ አይደለም። ገንዘብም አማና ነው፣ ልጅም አማና ነው፣ እናትህም አማና ነች፣ አባትህም አማና ነው፣ ምስትህም አማና ነች። እውቀት ካለ ደግሞ አልፎ ተርፎ ለሰው የምትወከል ከሆነ በአንተ ስር ያሉ ሰዎች እንዳለ አማና ናቸው አንተ ላይ። አማናን ከጣስከ ደግሞ ነብዩ عليه الصلاة والسلام كلكم راع وكلكم مسؤول አሉ ነብዩ عليه الصلاة والسلام። እያንዳንዱ ሰው ሚስት በቤቷ በባሏ ሐቅ ተጠያቂ ነች። ባል በቤተሰቡ ተጠያቂ ነው። የሀገር መሪ በሀገር በጠበቀው ነገር ተጠያቂ ነው። وكلكم مسؤول عن رعيته ያሉ ነብዩ عليه الصلاة والسلام። እያንዳንዱ ሰው በደረጃው ተጠያቂ ነው። ማመን ሂሳብ ይደረጋል። በቃ ይህን አላቅም ሰጥቼ ነበር፣ ምን አደረከበት? የት አደረስከው? ብር ሰጥቼ ነበር፣ ለምን አወጣው? ለምን አገባ? ሂሳብ አለ። በእስልምና ጋጠወጥነት ዱርዬነት የለም። ለእያንዳንዱ أسلوب አለ። أسلوب ለእያንዳንዱ ነገር። ገንዘብም ሲሰጥ የራስ ገንዘብ አይደለም። በቃ መስጠት ላለበት ትሰጣለህ። የተቸገረን ትረዳለህ፣ የታመመን ታሳክማለህ፣ መስጊድ ትሰራለህ፣ መስገድ መድረሳ ትሰራለህ፣ የሞተን ደግሞ የምናጥብበት ሲባል ታወጣለህ። የራስህ ሐቅ አይደለም። ኸይርም እንድትሰራበት ነው አላህ Subhanahu Wa Ta'ala የሰጠህ እንጂ የራስህ ሐቅ አይደለም። በብዙ ሐዲሳቸው ነብዩ عليه الصلاة والسلام ማግባት እንዳለብን ተናግረዋል። ነብዩ عليه الصلاة والسلام ከሰሃቦቹ መካከል ያለ ማግባትን ጠየቃቸው። አግባ አሉት ነብዩ عليه الصلاة والسلام። አግባ አልፈቅድም አሉት ነብዩ عليه الصلاة والسلام። በቃ አግቡ። ነብዩ عليه الصلاة والسلام ቢፈቅዱልኝ ኖሮ አላገባም እኮላሽ ነበር አለ። በቃ ሌሊት እየሰገድኩ ቀን እየዘገርኩ እየጾምኩ አኺራ ከአላህ ጋር መገናኘት ነበር የምፈልገው። ነገር ግን ነብዩ አግባ ብሎታል። ሐታ ነብዩ عليه الصلاة والسلام ወላዲት የሆነችዋን ፈልጋችሁ አግቧል። አሁን እኮ አገር ለአገር እየዞረ እማትወልድ ፈልግልኝ ይላል። ምን ልትሆን ምን ልትሆን? ገንዘብ አለ፣ ገንዘቡ ስስታም ነው። አንዳንዱ ደግሞ ካገባው ገንዘቤን ትካፈልብኛለች፣ በቃ የለም አግባ። አንተም እንኳን ላይ ሰጠ ትጠቀም፣ እሷም ጥለው ልትሞት እኮ ነው። ጨርሰህ ትበላዋለህ እንዴ? ከአንድ እንጀራ በላይ ይበላል? ደርድሮ ከፈለከ ግቢ ውስጥ መኪናውን ህንፃውን ስራው ከፈለከ ከአንተ ከምትረገጥ ሆድ ውስጥ ከምትገባ ውጭ ይዞ ይሄዳል እንዴ ሰው ልጅ ከከፈን ውጭ አለ? በቃ ካገባው ትካፈልብኛለች። በእናቱ ስም ያደርጋል፣ በአባቱ ስም ያደርጋል፣ በውሻ ስም ያደርግ ይሞክራል። በቃ ማይቀባጥረው ለምን እንደዚህ ካገባው ትካፈልብኛለች? ትካፈል፣ ምን ችግር አለ? ትብላ፣ ምን ችግር አለ? አላህ ሰጥቷል፣ ትከፍል። አላህ ለፈለገው ይሰጣል፣ የፈለገውን ሰጪ ያደርገዋል፣ የፈለገውን ተቀባይ ያደርገዋል። ምን ችግር አለ? አይ ስስታምነት፣ ስስታምነት ሲበዛ እኮ ከእስልምና ያስወጣል። ካገባው ትወስድብኛለች፣ ትካፈላለች። ስለዚህ ጋብቻን መፍራት የለብንም። ወላዲቷን ግን ፈልጋችሁ አግቧል። እንዴት ይታወቃል የሚባል ነብዩ عليه الصلاة والسلام እናቲቷን እያለ ነብዩ عليه الصلاة والسلام በቃ አንዳንድ እናቶች ይታወቃሉ፣ ይወልዳሉ 13 14 15 ያርከፈክፉታል አልኩ። በቃ እሷን አይተህ አምጣ አሉ ነብዩ عليه الصلاة والسلام። የሚወደዱት እንደዚህ ናቸው በሸሪዓ። አንዱ ሙጃሂድ ይሆናል፣ አንዱ ሙፈስር ይሆናል፣ አንዱ ነጋዴ ይሆናል፣ አንዱ አገር መሪ ይሆናል፣ አንዱ ኢንጂነር ይሆናል፣ አንዱ ዶክተር ይሆናል። አምጣ በቃ ብዙ ነው፣ ተባዛ፣ ምን ችግር አለ? የማትወልደዋን ምናምን ብለህ መጨረሻ ደግሞ ይሰላቻል ሁለቱ የማይወልዱ ከሆነ የማትወልደዋን እየፈለገ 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 አንዳንዶቹ ደግሞ ወላሂ ከሁለት ልጅ በላይ ብትወልጂ እፈታሻለሁ ይላል። إنا لله وإنا إليه راجعون። በቃ ካሁን በላይ ቁሚ ቁሚ ቁሚ። ፉክክር ነው በአሁኑ ሰዓት። እኔ ማስተማር ልጆቼን አልችል ምናምን ልጆቼ እንደዚህ እንደኔ ሆኖ እንዲህ አልፈልግም። ከሁለት በላይ ከወለድሽ እፈታሻለሁ። የመጨረሻ ተወኩል የሌለው የሞተ ሰው ነው። በቃ ሞራል የለውማ። በራሱ አቅም ነው የሚያመጣ የሚመስለው በራሱ system። የልጁ ሪዝቅ እኮ አለው ራሱን የቻለ አላህ ይሰጠዋል። በቃ ብዙ ተባዙ አሉ ነብዩ عليه الصلاة والسلام። ስለዚህ መባዛት ነው የሚፈለገው እንጂ የማትወልደዋን የደረቀችዋን ዘር የሌላት ጎሳ የሌላት ምን ያደርግልሃል? ነብዩ عليه الصلاة والسلام አንድ ሰሃቢ መጣና የማትወልደዋን አግባ፣ የማትወልደዋን ላ የምትወልደዋን ፈልጋ አግባ። ሶስተኛ መጥቷ ላ የምትወልደዋን ፈልጋ አግባ። ስለዚህ እንዲህ አይነት ነገር መዳፈር የለብንም። ይሄ ኺያና ነው። ነብዩ عليه الصلاة والسلام አቡ ሁረይራ በዘገቡት ሐዲስ ምን አሉ? أي النساء خير አሏቸው ለነብዩ عليه الصلاة والسلام። የትኛዋ ሴት ነች እርሶ ዘንድ የተወደደች ሲባል قال التي تسرك إذا نظرت إليها፣ ወደ እሷ ስትመለስ የምታስደስት أعوذ بالله የምትላት አትሁን። ለእያንዳንዱ ሰው ራሱን የቻለ ብጤ አለው። አግብተህ የምትጨቀጭቃትን አታምጣት። እንደምንም ዝም ብዬ የተወሰነ ጊዜ ምናምን ብላ አታምጣ። ስታያት ያስደሰተችህን አምጣ። ሲያያት የምታስደስተው አሉ ነብዩ عليه الصلاة والسلام። وتطيعه إذا أمرها፣ ሲያዛት ደግሞ እሺ የምትለው አንተም ብሎ ወንድ እኔ ካንተ ምን አንሳለው ምናምን ነፃነት freedom ምናምን ብለን ካመጣ ትጨቃጨቃለህ። አንተ ነው ወንድ እሷ ነች ወንድ። የለም በቃ ሰፈሩን ትረብሻላችሁ፣ ሽማግሌም ይቸገራል። በየቀኑ ረብሻ ነው። ስታዛት እሺ የምትለው ነብዩ عليه الصلاة والسلام የማዝ ብሆን ኖሮ አሉ የአላህ መልእክተኛ ሱጁድ ካላህ ውጭ ለሌላ አካል የማዝ ብሆን ኖሮ ሚስት ለባሏ ሱጁድ እንድታደርግ አዛት ነበረ። ተመልከት፣ ቦክስ ምናምን አንተም ስትነሳ እሷ የምትነሳ ከሆነ ስታወራት የምታወራ ከሆነ አስቸጋሪ ነው።
ልጆቹም በእነዛ አይነት ነው የሚያድጉት። ልጆቹም የተበላሹ ነው የሚሆኑት ቤት ውስጥ። የእናንተን ባህሪ አይቶ ነው የሚያድጉት። የአባት እናት ባህሪ እያዩ እነሱም እየተሰዳደቡ ጠርሙዝ እየሰበሩ ግድግዳ እየመቱ ያድጋሉ። ስታያት ደስ የምትል፣ ስታዛት ደግሞ እሺ እሺ የኔ ቆንጆ ምን ላድርግ የምትል አምጣ አሉ ነብዩ عليه الصلاة والسلام። ولا تخالف في نفسها፣ በቃ በራሷ እሷ ጋር ባለው ነገር የማትቃረነው የሆነች ሴት አሉ ነብዩ عليه الصلاة والسلام። وما لها بما يكره፣ የማይጠላውን ነገር ደግሞ የምታመጣ መሆን የለበትም። በቃ ባል ቤት ውስጥ የማይፈልገው ሰው እንዳይገባ ካለ እንዳይገባ እንዳይገባ፣ በቃ ሐቁን ልጠብቅለት፣ በቃ እሱ የማይፈልገውን ነገር የማታደርግ የሆነችዋን ሴት አሉ ያላህ መልእክተኛ። እንደገና ደግሞ በሌላ ሐዲሳቸው ነብዩ عليه الصلاة والسلام تنكح المرأة لأربع፣ ለአራት ነገር ሴት ልጅ ትፈለጋለች አሉ። لمالها فلوس አየር ገቢ በቃ ካመጣት በኋላ እንደው አባትም ሲሆን ወርሳለሁ ብሎ አስቦ የሚገባ አለ። አባት ዱብ ሲል ኦ share አድርግም በቃ ምናምን ብሎ ይገባል በጎን። ወይንም ደግሞ አባት ባይሞትም መኪናም ተገዝቶ ድርሻም አላት የሆነ ገንዘብም አለ። ለገንዘብ ብሎ ለገንዘብ ለአንድ ለገንዘብ ትፈለጋለች። ለዘሯ ለዘር ትፈለጋለች። ولجمالها ለመልክ የቆንጆ ቆንጆ ነች፣ ውበት አላት። በቃ አግባ ሲባል እሷን ካልሆነች ይላል። አግባ ሲባል እሷን ካልሆነች ይላል። አግባ ኧረ ተው አግባ እሷን ካልሆነች፣ አግባ ሲባል አላገኘው ይላል። ከሰማይ ጅብሪል አያመጣ መቼስ ቆሟል። ወዲያው የለም ያለውን በቃ አቻችሎ ተቻችሎ መኖር ነው። ካለው ምረጥ እንጂ ሌላ ከሰማይ አይመጣም። አግባ አላገኘውም፣ ኧረ አግባ አላገኘውም። እሺ ካገኘ ሁሉ በየካፌው ለምን ታወራለህ? Maybe in case ልትሆን ትችላለች። In case እሺ ባይሆንስ? ስለዚህ ነብዩ عليه الصلاة والسلام ولدينها አሉ ነብዩ عليه الصلاة والسلام። ይኸው ትልቋ ነጥብ እዚህ ጋር ነች። ለዲን ትፈለጋለች ሴት ልጅ። ዲን ያላት እኮ ሁሉ ነገር አላት። በተለይ በተለይ ወንድ ልጅ አባቱን ከወደደችለት፣ እናቱን ከወደደች፣ እህቶቹን ካከበረችለት፣ ዘሩን ካከበረችለት፣ እሺ ካለችው የፈለገች ነገር ብትሆን አትንኩብኝ ነው የሚለው። አይደራደርም፣ አትንኩብኝ ይላል። የፈለገች ደግሞ የቆንጆ ቆንጆ መርጣ ያመጣና እናቱ ታስጠላታለች። የእሱ እናት no እኔ እናትን አልፈልግም ቤት በየሰዓቱ እንዳይመጡብኝ ትለዋለች። ተመልከት መዘዙ። አባትየው ደግሞ አባት እንዴት ነው የሚጨቃጨቁት? በየሰዓቱ ባይመጡ ደስ ይለኛል ትለዋለች። ከዛ ስትመታው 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 የኔ ቆንጆ ስላት የነበረው أعوذ بالله ማለት ይጀምራል። أعوذ بالله ምን አመጣው ይላል። ዲን ግን የመረጠ ሰው እየተደሰተ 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 ልጆቹን በተርቢያ ታሳድግለታለች። ቤት አያሳስበው አያስጨንቀው። ያቺ ሲገባ ቃና ከፍታለች። አረ ዝጊው፣ no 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 እኔ ማየት የምፈልገው ነገር አለ ትለዋለች። አረ ይዘጋ፣ no freedom እንዴ መጀመሪያ ተቻችለን እንኖራለን ብለን እንዴ ገባ ነው። በቃ ረብሻ ነው። ዲን ያላት ከሆነች ግን እሺ ትልሃለች፣ ትታዘዝሃለች። በቃ የሰጠሃትን ተመልከት። የእስማኤል አባት ኢብራሂም ሄዱና አገኟት። አንዳንድ ሴቶች ያው ወርቅ ብታስቀምጥ የአንተ ገንዘብ ነው የሚሉት። ስለዚህ ሄዱና እንዴት ነው ምናምን ሲሉ አረ ችግር ነው ቤቱ የሚበላ የለም የሚጠጣ የለም ልጆች ተቸገሩ። በይ ሲመጣ ባለቤትሽ ሲመጣ የበሩን ይሄ እንትኑን ምንድን ነው የሚባለው ቀይረው መቀን ቀይረው ብሎሃል። ሲመጣ ነገረች። ውይ አንቺን እኮ ነው ያለሽ ፈታውሽ አላት። ሁለተኛው ሲመጡ እንዴት ነው ኖሮ ምናምን፣ አልሐምዱሊላህ ስጋ እየተበላ ነው፣ ኒዕማ በኒዕማ ይሰገዳል፣ ይዘከራል፣ ቤት ኒዕማ ነው፣ ሀብት ነው። በል እችኛዋን አጥብቃ ያዛት በሯን ብለሽ መልእክት ታስተላልፍለታል። ተመልከት፣ የኢማን ሴት እንደዚህ ነች። በቃ ኢማን ያላት ሴት በትንሽ ትብቃቃለች። ያቺማ ይሄ በመንገድ ላይ ቋቋ የምታደርገው የቅባቱ 1000 ብር ነው አችለውም፣ ሊፕስቲኩም 1000 ደግሞ መኪና ብትገዛ ደግሞ ከመኪና ጋር match የሚያደርግ ቀሚስ በየቀኑ አምጣ ትላለች። ሞባይሉም ከመኪና ጋር match ማድረግ አለበት ትላለች። በቃ ጎማው ቸርኬው ራሱ please እስኪ ቀይርልኝ match የሚያደርግ ትላለች። ጭቅጭቅ ሁሌ ቤት ስትመጣ አሎ ሰላም አለይኩም የት ነሽ? No ዝረ ዝያራ ነኝ ዛሬ ትላለች። ዝያራ ነሽ? አዎ በቃ ሰላም አለይኩም ሌላ ቦታ ምሳ በላለሁ ብሎ እናቱ ጋር ሄደ። ዲን ያላት ግን ቤቷን አሸብርቃ ሞቅ አድርጋ በትንሽም ይሁን በትልቅም ፏ ብላ ጠብቃለች። ስለዚህ فاظفر بذات الدين تربت يداك ነው ነብዩ ሰለላሁ ዐለይሂ ወሰለም። እጅ አመድ ትፈስ፣ ዲን ያላትን ያዝ። ዲን ያላት ሐታ እኮ አንተ ብትሞት ራሱ ከወለድከባት ልጆችን በምንድን ነው የምታሳድግልን? በምን? በተርቢያ አንከባክባ ታሳድጋለች። ከዛ ለአባቴ አላህ ጀነት ስጠው እያሉ ዱዓ ያደርጉላል። ዱርዬ ከሆነችማ በየቃና ቤቱ፣ በየፊልም ቤቱ፣ በየቴሌቪዥን ቤቱ፣ በየለቅሶ ቤቱ፣ በየአብሬ ቃጥባሬ ቤቱ ይዛበት ትዞራለች። ስለዚህ ዲን ያላት ነች የምትመረጠው ሸሪዓ ላይ። እና ዲን ያላትን መርጦ ማግባት ዘርን ማብዛት በእስልምና የሚወደድና የሚፈለግ ነው። ሰለፎች ምን ይላሉ? ከኩፍሩ በኋላ ፈተና የለም ከመጥፎ ሴት በላይ ይላሉ። ከኩፍሩ በኋላ ከኢማን በኋላ ደግሞ ኸይር የለም ከጥሩ ሴት በላይ ይላሉ። ተመልከት።
በቃ ቤቱ ያማረ ሰው እኮ ቀንም ደስ ይለዋል፣ ማታም ደስ ይለዋል። ቶሎ መግባት ይፈልጋል፣ ቶሎ ማግኘት ይፈልጋል፣ እሷን ማውራት ይፈልጋል፣ ሱራ ማድረግ ይፈልጋል፣ እናቱ ጋር መሄድ ይፈልጋል። ኸይር በለው በቃ የበዛ ኸይር ምንም ባይኖራቸው ያቺ በቃ ቤትም ይደብረዋል። አግብቶ በየካፌው የሚዞር ወንድ የለም። ምን ነው ቤት ለምን አትገባም? ምሳ ቤት ለምን አትበላም? No እኔ መግባት አልፈልግም። ለምን? አይ ከገባው መጣላት አይቀርማ። ለምን ትጣል? ሚስት አይደለችም? አልተግባባን፣ በቃ አልተግባባን ይላል። ስለዚህ ዲን ያላት ከሆነች ግን ሐቅን ትጠብቅልሃለች፣ ሐቋን ትጠብቅላታለህ። ወንዱም እንደዛው ነው። እሷም ሴቷን መመረጥ ያለበት እኮ ያው ዲን ያለው ነው። ወንዱም እንደመረጠው ሴቷም ዲን ያለውን ነው የምትመርጠው። በቃ ለዲን ነው፣ ለዲን ነው ዋና መስፈርታችን። እኛ ዋና ቀሪ ንብረታችን ምንድን ነው? ዲን ነው። በቃ ሌላ ሁሉ ይጠፋል። ከእስልምና ውጭ ያሉ ሰዎች ጋብቻን ያጣጥላሉ፣ ጋብቻን ይጥላሉ። ከጋብቻ ውጭ ጋብቻን እንዳታገባ የሚጣሩ ሰዎች ከእስልምና ውጭ እየተጣሩ ነው። ጋብቻ እኮ አላህ ነው ያዘዘበት፣ ነብዩ عليه الصلاة والسلام ያዘዙበት። እንዳታገባ መይት የሚያደርጉ ከሆነ፣ ደዩስ የሚያደርጉ ከሆነ ከእስልምና ውጭ ወደ ኩፍር እየጠሩ ነው። ስለዚህ ጋብቻ አስፈላጊ የሆነ ጉዳይ ነው። እንደገና ደግሞ ሀብትን እነ ዑመር እነ አብዱላህ ኢብኑ አባስ ሀብትን በማግባት ፈልጉ፣ إن يكونوا فقراء يغنهم الله من فضله፣ አላህ ለጋብቻ ለሚጋቡ ሰዎች አላህ ቃል ገብቶላቸዋል፣ በዛ ፈልጉት ይሉ ነበር። በቃ እሰጣቸዋለሁ ብሏል። ንያን አስተካክል፣ ከሐራም ለመጠበቅ ጥሩ ጥሩ ሳሊሆኑ ልጆችን ለመውለድ ጥሩ ዝርያን ለማፍራት ከነየትክ አላህ ሀብታም ያደርግሃል ይላሉ። እና አላህም እንደገና ደግሞ ዝርያን በሰጣችሁ በሆነው ጌታ ይሁንብኝ ብሎ እየማለ አይደለም ያለው? ዝርያን በሰጣችሁ በሆነ ጌታ ብሎ እየማለ ነው። ስለዚህ ጋብቻ እስልምና ላይ በጣም የሚፈለግና የሚወደድ ነው። ከጋብቻ ውጭ የሚጣሩ አካላቶች ከእስልምና ወደ ውጭ ወዳለ ነገር እየተጣሩ ነው። ከእስልምና ውጭ ደግሞ ያሉት ነገሮች ወደ ዝሙትና ወደ ማጭበርበር ወደ ክህደት ነው የሚጣሩት። ስለዚህ ኒካ እስልምና ላይ ተፈላጊ ተወዳጅ ነው። መብዛት መባዛት እስልምና ላይ ያለ ነው። እህቶቻችን እንዲወልዱ፣ እናቶቻችን እንዲወልዱ፣ ዘሮቻችን እንዲበዙ እንዲባዙ ምን ነው ማድረግ ያለብን? ርስቅ አይቋረጥም። ለሁሉም ሰው ርስቅ አለው አላህ ዘንድ። ስለዚህ ተወኩለን በአላህ ተወኩለን ወደ ጋብቻ እንሂድ። ካልቻልን ደግሞ እስከምንችል እንጹም። አላህ ትዳር ያላቸው ሰዎች አላህ የተባረከ ያደርግላቸው። ያላቸውም ደግሞ አላህ የፈቀደውን እንዲጨምሩ አቅም የሚስጣቸው እውቀት የሚስጣቸው። በአሁኑ ሰዓት እኮ ያገቡ ሁለት ሶስት አራት ያገቡ ሰዎች እኮ በቁጥር አይታወቁም እንዴ? በቁጥር በጣት እኮ የሚቆጠሩ ናቸው። በጣት የሚቆጠሩ ሰዎችን ያብጠለጥልልሃል አንስቶ ዲን ያለው የምትለው ሰውዬ እሱ እንደዚህ ብሎ አንዷን በድሏት እንደዚህ ምከረው፣ ሂድ፣ የተፈቀደ ነገር ነው፣ ራሱን ምከረው። ሌሎችን ደግሞ እንዲያገቡ ግፋ፣ በቃ ምንም ችግር የለም። የተፈቀደ ነገር ለሌላ ለተጨማሪ ሴት ማይሆን ወንድ ሰው እኮ ለአንዷም አይሆንም፣ ይረብሻል። ስለዚህ ይሄ ነገር ያው እስልምና ውስጥ የተፈቀደ ነገር መሆኑን አውቀን ወደ እስልምና ወደ ሸሪያ ወደ ጋብቻ መምጣት መቻል አለብን። በሰማነው የምንጠቀም አላህ አድርገን፣ ሸር ከሆነ ነገር አላህ ይጠብቀን፣ ኸይር የሆነውን አላህ ተውፊቁን ይስጠን። ወላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።